ማንም እጁን አልጫነበትም፣ ምክንያቱም ጊዜው አልደረሰም። ከዛ በኋላ ወርዶ ግን ለምን አላመጣችሁትም ብለው የካህናት አለቆች እና ፈሪሳውያን እንደጠየቁ እናያለን። ሎሌዎቹ እንደዚህ ሰው የተናገረ የለም ብለው የተናገረው ነገር ምን ያህል influence እንዳደረጋቸው ደግሞ ይናገራል። So የተናገረው ነገር influence አድርጓቸዋል። እንዴት ደግሞ influence አድርጓቸዋል? እንትን አድርጎ ይሄ ሊይዙት የመጡትን ሰዎች እንዳይይዙት እንትን እንዲያደርጉ፣ hesitate እንዲያደርጉ፣ ይሄ ሰው ማን ነው ብለው ራሳቸውን እንዲጠይቁ የሚያደርግ ነገር ከኢየሱስ አንደበት ሰምተዋል።
በተቃራኒው በእግዚአብሔር ዘንድ ግን ወደ ተመረጠው ይላል። ተመልከቱ፣ በሰው ዘንድ መክበር በእግዚአብሔር ዘንድ ግን መጣልን አስቡ። ከዚህ በተቃራኒው በሰው ዘንድ በእግዚአብሔር ዘንድ ግን መመረጥን አስቡ። እርስ በእርስ invite ሲደራረጉ ታስታውሱ እንደሆነ ማንን አገኘ ነው ብለዋል አደለ? መሲሁን አገኘ ነው፣ ክርስቶስን አገኘ ነው ብለውታል የሚል ምስክርነት አላቸው። ይሄ ምስክርነት በደቀ መዛሙርቱ ብቻ ሳይሆን በሕዝቡም ዘንድ ክርስቶስን አግኝተነዋል የሚል ስላለ ይሄ ደግሞ ለአይሁዳውያን ትልቅ ራስ ምታት ነው። እንግዲህ ጌታ ኢየሱስ በምድር በነበረ ጊዜ አይሁዳውያን በሁለት መልኩ ይተዳደራሉ። አንደኛው ፖለቲካዊ ነገር ነው፣ ወይንም ህዝቡን politically የሚመራቸው የሮም ቄሳር ነው። Okay፣ ከሮም የሚመደብላቸው የአውራጃ ንጉስ አለ፣ ገዢ አለ። እነርሱ ሙሉ ለሙሉ ትኩረታቸው ምንድነው? ፖለቲካዊ ነገሩን ነው። ህዝቡን ግብር ያስከፍላሉ። ነገር ግን ህዝቡ ሃይማኖታዊ ነገሩ ላይ ደግሞ ነፃነት አለው።
ለምንድን ነው ኢየሱስ እዛ ጋር የተናገረው ይሄንን ሲባል ሰባቱ ቀን በዚህ መንገድ ውሃ ይፈሳል ማለት ነው። ስምንተኛው ቀን ውሃ ያመላልሱ፣ ውሃ ያመላልሱ። Okay። ስለዚህ በዛ 7 ቀን ውስጥ ወደዛ በዓል የማይመጡ ሰዎች ዝናብ አይሁንላቸው የሚል አይነት ግዝት አለ። ወደ በዓሉ ለመጡት ደግሞ ዝናቡ ላይ ልምላሜ ይሁንላቸው ነገር አለ ማለት ነው። Okay፣ ከአንድ የሆነ pool ይቀዱና ያንን ያደርጋሉ።
ጎድጓዳው የወርቅ ሳህን ውሃ ሞልቶ ከፊት ከፊታቸው ይሄዳል። ከድነቴ ምንጮች ውሃ በደስታ ትቀዳላችሁ የሚለውን ያንን የእግዚአብሔርን ቃል ህዝቡ ሁሉ እያሉ ይሄዳሉ። ለእነርሱ እንደ ተስፋ የሆነ፣ ለእነርሱ ወደፊት የሚሆን፣ በመሲሁ መምጣት restore ሲደረጉ የሚፈጸም ነው ብለው የሚያስቡትን ያንን የመጽሐፍ ቅዱስ ክፍል እያነበነቡ ይሄዳሉ። በዚያን ጊዜ ግን ኢየሱስ በመካከላቸው ቆመ።
ኢየሱስ ያዛ ቦታ ላይ ይቆምና በእኔ የሚያምን ግን፣ okay፣ መጽሐፍ እንዳለ የህይወት ውሃ ወንዝ አለ ከሆዱ ይፈልቃል። Okay፣ አሁን እየቀዳችሁ የምታመላልሱትና 10 ጊዜ እንትን የምታደርጉት ነገር የለም። Okay፣ በእኔ የሚያምን አንድ ነገር ይከናወንለታል። እሱም የህይወት ውሃ ወንዝ ከሆዱ ይፈልቃል።
በመንፈስ ቅዱስ ኃይል አማኞች በወደቀው ዓለም ላይ የሚያደርጉትን እንትን አይደለም፣ ይሄ ማለት ደረቁን ዓለም፣ ምድረ በዳውን ዓለም ገብቷቸዋል። በመንፈስ ቅዱስ በተነኩ ቅዱሳን ምን ይሆናል ማለት ነው? ይህች ዓለም ትረሰርሳለች ማለት ነው። ጌታ ኢየሱስ እየሰጠን ያለው ተስፋ እሱን ነው። Okay፣ ዮሐንስ comment ያደረገውን ምዕራፍ 14 ቁጥር 16 ጀምሮ ባለው ውስጥ እናያለን። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል።
የዕለት እንጀራችንን ከበላን ለእኛ በቂ ነው። እኛ ተስፋችን በሰማይ ነው። የምንጠብቀው የዘላለም ሕይወት አለን። ኢየሱስ ነገ ሊመጣ ይችላል ብለን ተዘጋጅተን የምንጠብቅ ሰዎች ነው።
ዛሬ ባለፈው ሳምንት የጀመርነውን ምዕራፍ 7ን እንመለከታለን ማለት ነው። ዛሬ እንጨርሳለን ምዕራፍ 7ን። ምናልባት አማን respond ካደረገ እኔ እንትን አደርጋለሁ፣ ቦታውን ለቃለሁ። አማን ከመጣ ማለት ኔትወርክ ሳይዘው አይቀርም። ዛሬ እሱ ነበር የሚያገለግለን እና ኔትወርክ ሳይዘው አይቀርም። So እንትን እናደርጋለን፣ ችግር የለውም። እስከሚመጣ ድረስ እኛ እንቀጥላለን ማለት ነው። ባለፈው ከእኔ የጀመርነውን እንቀጥላለን። ባለፈው ሳምንት እስከ ቁጥር 34 ድረስ በደንብ አይተናል። በደንብ ኋላ ወደታች እንግዲህ ስንወርድ ደግሞ አንዳንድ ሀሳቦችን ኢየሱስ እንዴት ያነሳ እንደነበረ ዛሬ እንመለከታለን። በዛ ውስጥ ደግሞ ምንድን ነው እግዚአብሔር የሚናገረን የሚለውን ነገር ዛሬ ለመመልከት እንሞክራለን። እሺ፣ ከቁጥር 32 ጀምሮ እንደዚህ እናነባለን እስከ ቁጥር 53 ድረስ ማለት ነው። ፈሪሳውያንም ሕዝቡ ስለ እርሱ እንዲህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ። ትፈልጉኛላችሁ፣ አታገኙኝም። እኔ ወዳለሁበት እናንተ ልትመጡ አትችሉም። እኔ ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው ተነጋገሩ። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በሉት ስላ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም። ሕዝቡ አያሌ ይህ በእውነት ነቢዩ ነው አሉ። ሌሎች ይህ ክርስቶስ ነው አሉ። ሌሎች ግን ክርስቶስ በእውኑ ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ዳዊትም ከቤተልሔም እንዲመጣ መጽሐፍ አላለምን አሉ። ከእነርሱም አንዳንዶቹ ሊይዙት ወደዱ፣ ነገር ግን ማንም እጁን አልጫነም። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምንድን ነው አሏቸው። ሎሌዎቹ እንደዚህ ሰው ከቶ ማንም አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቀው ይህ ሰው እርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈረዳልን አላቸው። እነርሱም መለሱና አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና አሉት። እያንዳንዱም ወደ ቤቱ ሄደ በማለት ይናገራል። ጥናታችን የሚሆነው እንደተለመደው አንዳንድ ሀሳቦችን ስናነሳ የ Bible study እንደመሆኑ አዳዲስ ሀሳቦች ይተዋወቃሉ። እነዛ አዳዲስ ሀሳቦች ደግሞ ጊዜ ሰጥተን ጽፈናቸው search የምናደርጋቸው የምንፈልጋቸውና አዳዲስ insight ለማግኘት ደግሞ የሚጠቅሙን እንደመሆናቸው ስለዚህ በዛ መንገድ treat ሊደረጉ ይገባቸዋል። እነዚህን term ኦች ስናገኝ የምናነሳቸውን ነገሮች ምናልባት ግልጽ ያልሆኑ ነገሮች ካሉ ይጻፋሉ እንጂ አይተውም ማለት ነው። ይጻፋሉ። ከዛ በኋላ ቁጭ ስትሉ ደግሞ እናንተ search ታደርጓቸዋላችሁ። ጥሩ insight የሚገኘው ከእንደነዚህ አይነት ነገሮች ስለሆነ ማለት ነው። በዛ መንገድ እንቀጥላለን። ነገር ግን ጥናታችንን ደግሞ እግዚአብሔር በረዳን መጠን በደንብ እንግዲህ በተቻለ አቅም እንትን እናደርገዋለን ማለት ነው። Brief እናደርገዋለን ማለት ነው። እንግዲህ በዚህ ክፍል ላይ እንደምትመለከቱት ባለፈው ሳምንት ያየነው ሀሳብ ቀጣዩ ክፍል ነውና ወደ መጨረሻ ላይ ካለው ነገር እንጀምር። አንዳንድ ጊዜ ከላይ ወደ ታች ብዙውን ጊዜ እናነባለን እና አንዳንዴ ከታች ወደ ላይ ማንበብ ደግሞ ነገሮችን በደንብ እንድናይ ደግሞ የሚያስችለን ጊዜ አለና ሁሌ አላልኩም አንዳንዴ anyway። ስለዚህ ዝም ብለን እስቲ ከታች እንመልከት ምን እንዳደረጉ እነዛ ሰዎች ማለት ነው። ለመመልከት እንሞክር። ሊይዙት የመጡ ሰዎች ነበሩ። ቁጥር 35 ላይ የምታገኙት እርሱን ነው። ከቁጥር 29 ጀምሮ ብትመለከቱ አይሁድ ሊይዙት ይፈልጉ ነበር ብሎ ይናገራል እና ጊዜው ገና ስላልደረሰ ማንም አልያዘውም፣ ማንም እጁን አልጫነበትም ብሎ ይናገራል። ስለዚህ ማንም እጁን አልጫነበትም፣ ምክንያቱም ጊዜው አልደረሰም። ከዛ በኋላ ወርዶ ግን ለምን አላመጣችሁትም ብለው የካህናት አለቆች እና ፈሪሳውያን እንደጠየቁ እናያለን። ሎሌዎቹ እንደዚህ ሰው የተናገረ የለም ብለው የተናገረው ነገር ምን ያህል influence እንዳደረጋቸው ደግሞ ይናገራል። So የተናገረው ነገር influence አድርጓቸዋል። እንዴት ደግሞ influence አድርጓቸዋል? እንትን አድርጎ ይሄ ሊይዙት የመጡትን ሰዎች እንዳይይዙት እንትን እንዲያደርጉ hesitate እንዲያደርጉ ይሄ ሰው ማን ነው ብለው ራሳቸው እንዲጠይቁ የሚያደርግ ነገር ከኢየሱስ አንደበት ሰምተዋል። ስለዚህ ያ የተናገረው ነገር እንዳንይዘው አድርጎናል ብለው ይናገራሉ። ነገር ግን ቁጥር 30 ላይ ስትመለከቱ ጊዜው ገና ስላልደረሰ ብሎ ኢየሱስ ከላይ ውጣ እና ተገለጥ ሲሉት የገዛ ወንድሞቹ አላመኑበትም ነበርና ጊዜ ማንም አልደረሰም ብሎ እንደተናገረው ዮሐንስም በዛ መንገድ comment ያደርጋል ማለት ነው። ጊዜው ስላልደረሰ ነው የሚያዝበት እና እነሱ ወደሚፈልጉት ወደዛ እንትን ወደዛ event የሚያመጡበት ጊዜ ገና አልደረሰም። ያ ራሱ የሚሆነው በራሱ ጊዜ ነው ማለት ነው። So ያንን ነው የሚነግረን።
ዮሐንስ እና ጊዜው ስላልደረሰ ማንም አልያዘውም ይላል። ለነዛ ሰዎች ግን የሚሰጠው meaning ሌላ ነው። የሚሰጠው meaning ምንድን ነው? እንደዚህ ሰው የተናገረ ማንም ስለሌለ ይዘነው አልመጣንም። Okay፣ ስለዚህ ያ ንግግር እነሱን affect አድርጓቸዋል። ስለዚህ ሳይዙት ተመልሰዋል። በእግዚአብሔር ፊት ያለው ነገር ደግሞ ጊዜው ገና ስላልደረሰ እንጂ ኢየሱስ ከተናገረው ነገር አንጻር አይደለም። ስለዚህ ሰዎቹ ግን በዛ መንገድ እንትን አድርገውታል። እንግዲህ የጊዜ ጉዳይ እኛ ብቻ ልንረዳው የምንችለው ነገር የሚሆንበት ጊዜ፣ okay፣ እኔ ጊዜው አይደለም ብዬ ከእግዚአብሔር ጋር ልራመድ የምችልበት ጊዜ አለ። ሰዎች የተለያየ ትርጉም ሊሰጡት የሚችሉት፣ okay፣ አንዳንዶች የምናወራው ስለሌለን ሊመስላቸው የሚችልበት ጊዜ ሊኖር ይችላል። So ነገር ግን እንደዛ አይደለም። ወይ ደግሞ አንዳንዶች ደግሞ የበለጠ ጠቢባን እየሆንን ዝም ብለን እየተዘጋጀንና እየሰማን የሚመስላቸው ጊዜ ይኖራል። ነገር ግን እኛ ደግሞ የእግዚአብሔርን ጊዜ እየጠበቅን ሊሆን ይችላል። ስለዚህ ጉዳይ ወደ በኋላ ላይ የተወሰነ ነገር እንል ይሆናል። ዋናው focus ኣችን ዛሬ ምንድን ነው ስንል ቁጥር 30 ላይ እንግዲህ እጁን ማንም አልጫነበትም ለምን ጊዜው አልደረሰም ብሎ ይናገራል። ከዛ በኋላ ቁጥር 31 ላይ ከህዝቡ ብዙዎች አመኑበትና ክርስቶስ በመጣ ጊዜ ካደረጋቸው ምልክቶች ይልቅ ያደርጋልና አለ። So ይሄንን እንመለከትና እንግዲህ በተለይ አንዳንድ ቦታዎች ላይ ሙስሊም ወገኖችም ጋር ስንመለከት ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት ልትመጡ አትችሉም የሚለውን ሀሳብ ያነሳሉ። ስለዚህ ኢየሱስ ትፈልጉኛላችሁ አታገኙኝም ብሎ ስለተናገረ አልተሰቀለም፣ ምክንያቱም አላገኙትም፣ ሳያገኙት እንዴት ሊሰቅሉት ይችላል የሚል ሀሳብ ይነሳልና ግልጽ ይመስለኛል ይህ ሀሳብ። እንደዚህ አይነቱ ሙግት ሊነሳበትም የሚችል ሀሳብም አይደለም። Anyway ግን እሱን ለመዳሰስ እንሞክራለን። እንደዚሁም ደግሞ ቁጥር 36 ላይ ቁጥር 37 ላይ ኢየሱስ በኋለኛው ቀን ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ በማለት እንደተናገረ እናያለን። ያ ደግሞ እጅግ በጣም ሰፊ ሀሳብ ይዟል። ወደ እኔ ይምጣና ይጠጣ ካለ በኋላ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይልና ነገር ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ብሎ ደግሞ ይናገራል። ስለዚህ ስለ መንፈስ ቅዱስ የሚናገር ነገር አለው ይሄ ክፍል ደግሞ። ስለዚህ ይሄ pneumatological aspect ደግሞ ከምን አንጻር መጣ? Historically ከታሪክ አንጻርም እንደዚሁም ደግሞ ራሱ ከዮሐንስ ስነ መለኮት አንጻርም ይሄ ምን ይመስላል የሚለውን ነገር ለማየት እንሞክራለን። ስለዚህ ከዛ በኋላ እንግዲህ ኢየሱስ ይሄን ከተናገረ በኋላ ሰዎች ሲከራከሩ እናያለን። ከዛ በኋላ ደግሞ ማንም ሊይዙት ፈልገው እንዳልያዙት እንመለከታለን። ያ ደግሞ በዛ በሳንሄድሪን መካከል ወይ ደግሞ በዚህ በመሪዎቹ መካከል የፈጠረውን ክርክር እንመለከታለን። ስለዚህ ታሪኩ እጅግ በጣም እንትን ላይ የደረሰበት climax ላይ የደረሰበት ሰዓት ነው። So ይህንን ስናነብ ከውስጥ የምንረዳው ነገር ምንድን ነው የሚለውን ነገር አብረን እናያለን። ወንድሜ አማን እንኳን ደህና መጣ። ቦታውን ለአንተ ለቃ።
እሺ፣ thank you ቃሌ። በመጀመሪያ ሁላችሁንም በጣም ይቅርታ፣ በጣም አርፍጃለሁ። ይቅርታ ሁላችሁንም መጠየቅ ይገባኛል። ይቅርታ። እሺ፣ I think እንቀጥል ጥናታችንን። እንግዲህ ቃሌ ባለፈው ያስተማረውንም በተወሰነ revise እንዳደረገልን ተስፋ አደርጋለሁ። እንግዲህ ጌታ ኢየሱስ ሊዎች መካከል እየተናገረ ያለው ንግግር ምን ያክል አስደናቂ እንደሆነ የምናይ ይሆናል ማለት ነው። ምናልባት ግን progress ኦችን እንግዲህ የኢየሱስ ክርስቶስን ማንነትና ስራ ይሄ theologically እንዴት develop እየሆነ እየሄደ እንደሆነ በደንብ የምናይ ይመስለኛል። I think አላየውም ነበረ network device ኡን እንትን ማለት አለ እየተናገረ ያለውን ነገር በማስተዋል እናያለን ማለት ነው። Okay፣ የተወሰነ የዮሐንስ ወንጌል ጥናታችንን እንግዲህ theologically development ኡን ማየትም አስፈላጊ ይመስለኛል። Theological development ኡን ማለት ምን ማለት ነው? የዮሐንስ ወንጌል ከምዕራፍ 1 ጀምሮ እስካሁን በመጣነው ጥናት ውስጥ እያየነው ካለው ትንሽ ሀሳቡ ከፍ እያለ እየሰፋ እንደሚሄድ ምንም ጥርጥር የለውም። ማለትም ሀሳቡ ልክ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ብለን ካየነው ተነስቶ ዘንድ መጥመቁ ዮሐንስ ስለ ጌታችን የሰጠው ምስክርነት እንደመነሻ አድርገን ከዛ ምስክርነት አልፎ ደግሞ ጌታ ኢየሱስ በሕዝቡ መካከል ተአምራትን፣ ድንቆችን እንዲሁም ደግሞ ከፈሪሳውያን ጋር ያለውን confrontation እያየን የመጣንበት እንደሆነ እናያለን። Major የሆኑ ሶስት ሁነቶችን እስካሁን ከመጣነው ከ theological aspect ኡ ውጪ ሶስት ነገሮችን እናስባለን። Okay፣ ሶስት ነገሮች አሉ። የመጀመሪያው ነገር በቤተ መቅደስ ውስጥ ጌታ ኢየሱስ ያደረገው ነገር ነው። እንግዲህ በቤተ መቅደስ ውስጥ ጌታ ኢየሱስ ሁሉም በተሰበሰቡበት መሲህ መሆኑን ለሕዝቡ ፍንጭ የሚሰጥበትን ነገር እንዳደረገ አይተናል። ከፍ ብሎ በቃና ዘገሊላ፣ ቀጥሎ ደግሞ በቤተ መቅደስ ውስጥ ገባና እርግብ ሻጮቹን ሁሉ አስወጣ ዘንድ ገለባበጠ ያለውን ነገር ሁሉ። ከዛ የቤተ ቅናት ይበላኛል የሚለውን ጥቅስ ደቀ መዛሙርቱ ትዝ አላቸው እና ኢየሱስ መሲህ መሆኑን ለደቀ መዛሙርቱ ብቻ ሳይሆን ለሕዝቡም ማሳየት እንደጀመረ ያየንበት አንደኛው ሀሳብ ምዕራፍ 2 ይመስለኛል። ትልቅ event እስካሁን ከመጣ ነው በደንብ መታየት ያለበት። ሌላኛው ምዕራፍ 3 ላይ እንግዲህ ይሄ በህዝቡ መካከል ጌታ ኢየሱስ ራሱን የገለጠበት ሁኔታ ወደ ፈሪሳውያንና ወደ ህዝቡ አለቆች የሃይማኖት መሪዎች ወደ ሆኑት ሰዎችም ደርሶ ኒቆዲሞስ በማለዳ ወደ እርሱ እንደመጣ አይተናል። ስለዚህ የጌታችን የኢየሱስ ክርስቶስ ማንነትና ቀጥሎ ደግሞ እያደረገ ያላቸው ስራዎች ሁሉ ትኩረት እያገኘ መጥቷል። አሁን በደንብ አድርጋችሁ ስሙኝ። Then ኒቆዲሞስ ጋር ያወራውን ንግግር ቃሌ በደንብ አስተምሮናል። ልክ ምዕራፍ 4 ላይ ደግሞ ይመጣና ኢየሱስ ስለ እርሱ የሚወራው ወሬ ከአይሁዳውያን ወጣ ይልና ደግሞ ወደ ሰማርያውያን ጋር ሲሄድ እናያለን። ከዛ ሳምራዊት ሴት ጋር ጌታ ኢየሱስ ካወራ በኋላ ብዙዎች በእርሱ አምነዋል ይላል። ስለዚህ entirely በአይሁዳውያንም በሰማርያውያንም መካከል ኢየሱስ ያስተማረው እና ኢየሱስ ማን ነው የሚለው ትምህርት በጣም ትኩረት ያገኘበት እንደሆነ አይተናል። ይሄ ቀላል ነገር አይደለም። ከዚህ ቀጥሎ ደግሞ የምናገኘው ምዕራፍ 5 ነው። Okay፣ ምዕራፍ 5 ላይ ምንድን ነው የምናገኘው ዋናው ቁም ነገር? እንግዲህ በምዕራፍ 5 ጌታ ኢየሱስ ያንን ለ38 ዓመት አልጋ ቁራኛ የነበረውን ሰውዬ የፈወሰበት ነው። Okay፣ ያንን መፈወሱ ብቻ አይደለም፣ ምክንያቱም ከዛም በፊት ጌታ ኢየሱስ ተአምራትን አድርጓል። ነገር ግን በሰንበት ያንን በማድረግ ቀጥታ ከአይሁድ መሪዎች እና ከፈሪሳውያን ጋር confront እንዳደረገ አይተናል። Then ይህንን ካነበብን በኋላ ምዕራፍ 6ን ደግሞ አየን። Okay፣ ምዕራፍ 6 ላይም እንደዚሁ ብዙ ነገሮች አሉት። ግን ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 እና ምዕራፍ 5 በጣም significant ያላቸው text ኦች እንደሆኑ እንረዳለን። እንግዲህ ዛሬ ምዕራፍ 7 ከቁጥር 35 እንጀምራለን። በእርግጥ የዛሬው ጥናታችን ከፍ ብሎ ከቁጥር 25 ጀምሮ ኢየሱስ መሲህ መሆኑን ለሕዝቡ ያስተማረበት እንደመሆኑ መጠን ከምዕራፍ 5 የምንጀምር ቢሆንም ምዕራፍ 5 ጀምሮ ያለውን ግን ከቃሌ ጋር በደንብ ስላየን ቀጥታ ወዴት እንሄዳለን ማለት ነው። ከቁጥር 35 ጀምሮ ያለውን የተወሰነውን አንስተን የምናይ ይሆናል ማለት ነው። ፖል ምናልባት ከቁጥር 35 አድርጎ እያየን አንድ ላይ እንሄዳለን ማለት ነው። እሺ ፖል የሚመች ከሆነ ከቁጥር 35 ጀምሮ አሁን ቃል ያነበበውን ጀምሮ እናያለን ማለት ነው። እንግዲህ ጌታ ኢየሱስ በሕዝቡ መካከል በጣም significant የሆነ አስፈላጊ የሆነ ማንነቱን ሆነ የሚያስተምረው ትምህርት በሕዝቡ ዘንድ ተቀባይነትም አግኝቷል። ማን ነው የሚለውም ነገር አለ። እንደምታውቁት በአንዳንድ ቦታዎች በተለይም በሰማሪያ ባለችው በዛ ከተማ እርሱ ክርስቶስ ነው ብለው ተቀብለውታል። እሱ ብቻ ሳይሆን አብረውት ያሉት ስለሱ የሚናገሩት እርሱ መሲህ እንደሆነ ነው። ምክንያቱም እርስ በእርስ invite ሲደራረጉ ታስታውሱ እንደሆነ ማንን አገኘነው ብለዋል አይደለ? መሲሁን አገኘነው፣ ክርስቶስን አገኘነው ብለውታል የሚል ምስክርነት አላቸው። ይሄ ምስክርነት በደቀ መዛሙርቱ ብቻ ሳይሆን በሕዝቡም ዘንድ ክርስቶስን አግኝተነዋል የሚል ስላለ ይሄ ደግሞ ለአይሁዳውያን ትልቅ ራስ ምታት ነው። እንግዲህ ጌታ ኢየሱስ በምድር በነበረ ጊዜ አይሁዳውያን በሁለት መልኩ ይተዳደራሉ። አንደኛው ፖለቲካዊ ነገር ነው፣ ወይንም ህዝቡን politically የሚመራቸው የሮም ቄሳር ነው። Okay፣ ከሮም የሚመደብላቸው የአውራጃ ንጉስ አለ፣ ገዢ አለ። እነርሱ ሙሉ ለሙሉ ትኩረታቸው ምንድነው? ፖለቲካዊ ነገሩን ነው። ህዝቡን ግብር ያስከፍላሉ። ነገር ግን ህዝቡ ሃይማኖታዊ ነገሩ ላይ ደግሞ ነፃነት አለው። ስለዚህ ህዝቡ ሃይማኖታዊ ነገሩን በትክክል administer እንዲያደርግ በዚህ በሮም ቄሳር እውቅና የተሰጠው የፈሪሳውያን የጸሐፍት ሸንጎ አለ። ስለዚህ like ሸንጎ ስላችሁ ስብስብ አለ። ስለዚህ እነዚህ ተሰብስበው ህዝቡ መንፈሳዊ እሴቱን እንዲጠብቅ ነው በዋናነት የህዝቡ መንፈሳዊ መሪ ተደርገው ይወሰዳሉ ማለት ነው። Okay፣ ለዚህ ነው የኒቆዲሞስን መምጣት ምዕራፍ 3 ላይ በጣም ወሳኝ ነገር አድርጌ ያወራሁት። Okay፣ አሁን ኢየሱስን እዚህ ጋር የምናየው በመንፈሳዊ ነገር መሪ ዋና ተደርጎ እየታየ ስለሆነ ህዝቡ እንግዲህ ምዕራፍ 6 ላይ እንዳየነው ሊያነግሱት ሁሉ እስኪወዱ ድረስ አያችሁ፣ ከመንፈሳዊም አልፎ የፖለቲካዊ መሪያቸው እንዲሆን እስከሚሹ ድረስ ጥያቄ ውስጥ እየገባ፣ ስለዚህ የኢየሱስ አሁን ኢየሱስ ወደ መስቀል እየሄደ ያለበት የአገልግሎቱ ጅማሬ ይሆናል ማለት ነው። ከዚህ በኋላ ኢየሱስ ግልጽ የሆነ ከአይሁድ መሪዎች፣ የመንፈሳዊ መሪዎች ግልጽ የሆነ ተቃውሞ ይገጥመዋል። በምን ምክንያት? እርሱ በህዝቡ ዘንድ ተቀባይነት ስላገኘ አይሁዳውያን ይህንን ደግሞ የአይሁድ መሪዎች ደግሞ ይህንን አይፈልጉም። በተለየ ሁኔታ ጥናታችንን እንደምታስታውሱት ዮሐንስ አይሁዳውያን እያለ የሚጠራቸው መሪዎቹን ነው ማለት ነው። እሺ፣ እንግዲህ ከቁጥር 35 ጀምሮ እሺ፣ አይሁድ እርስ በእርሳቸው እንዲህ ተባባሉ፣ ይህ ሰው ልናገኘው የማንችለው ትፈልጉኛላችሁ ግን አታገኙኝም፣ ደግሞም እኔ ወዳለሁበት ልትመጡ አትችሉም ሲል ምን ማለት? እንግዲህ ተመልከቱ፣ ጌታ ኢየሱስ ከላይ ከእናንተ ጋር የምቆየው ጥቂት ጊዜ ነው፣ ከዚያም ወደ ላከኝ እሄዳለሁ አለ። ወደ ላከኝ እሄዳለሁ። ጌታ ኢየሱስ ተልኮ መምጣቱን ተናግሯል። በዚህ ቦታ ደግሞ መልሶ ወደ ላከኝ ልመለስ ነው፣ እሄዳለሁ ይላል። ማለትም ይሄ በክብር እንደሚያርግ እየተናገረ ነው አስቀድሞ። ትፈልጉኛላችሁ ግን አታገኙኝም፣ ወዳለሁበትም ልትመጡ አትችሉም ይላል። ይሄ እንግዲህ በሌሎች የወንጌላት ወይንም ደግሞ በተለይም ከሐዋርያት ስራ ጋር ስናገኝ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ደቀ መዛሙርቱ ዓይናቸው እያየ ወደ ሰማይ እንዳረገ የሚናገረው ነገር ታሳቢ ያደረገ ነው። ይህንን ቃሌ ተናግሯል። አሁንም ስገባ ይህንን እያለ ነበር። ነገር ግን ይህንን አይሁዳውያን ምን እንዳለ አልተረዱም። ወይንም ደግሞ የአይሁድ መሪዎች ምን እያለ እንደሆነ ጌታ ኢየሱስን እንዳልተረዱ በዚህ ቦታ ላይ እናያለን። አንደኛ ላይ ያሰቡት ሐሳብ ምንድን ነው? አይ በግሪኮች መካከል ተበታትነው ወዳሉት ወደ አይሁዳውያን ሄዶ ሊሰብክ ነው። ምክንያቱም በዚህ ጊዜ ተበታትነው ከመሬታቸው ተወስደው በተለያየ ቦታ እንደሚኖሩ ይታወቃል። አይ ወደዛ ሄዶ ሊያስተምር ፈልጎ ነው፣ ስለዚህ አታገኙኝም እያለ ይናገራል ሲሉ እናያለን። Okay፣ ግን የሚገርመው ነገር ጌታ ኢየሱስ ወደ አብ እሄዳለሁ አርጋለሁ የሚልን ነገር እየተናገረ እንደሆነ ግልጽ ነው። በዚህ ቦታ ላይ እንግዲህ ዮሐንስ የበዓሉ መጨረሻ ብሎ የሚጠራው እንግዲህ ይህንን በዓል አስመልክቶ ከላይ ጀምሮ የሚናገረውን ታላቁ ቀን ተብሎ የሚጠራው የበዓሉ የመጨረሻው ቀን ነው። Okay፣ ምናልባትም ሐሙስ ወይንም አርብ ሊሆን ይችላል። ነገር ግን በዚህ በዓል ላይ እንግዲህ ቁጥር 14 ጀምሮ በዚህ በዓል ላይ ያለውን ኩነት ስንመለከት ስምንተኛው ቀን የበዓሉ አካል ተደርጎ አይታይም። ስለዚህ most likely ሰባተኛውን ቀን ወይንም ሐሙስን እየተናገረ ሊሆን ይችላል። ስለዚህ የተወሰነ የእነሱን context ለማግኘት ወደ ኋላ ሄደን በዚህ በታላቁ ቀን በመጨረሻው ቀን ሁሉም ይሰበሰቡና የሚሆነውን ነገር እንዲህ ይሆናል። እንግዲህ ላለፉት 7 ቀኖች ይህንን በዓሉን ካከበሩ በኋላ በመጨረሻው በሰባተኛው ቀን ካህኑ የወርቅ ውሃ መያዣ like ምንድን ነው የሚባለው? ምንድን ነው ይሄ ጎድጓዳ ሰሃን ነገር በወርቅ የተሰራ ይዞ ውሃ ይሞላበትና ወደ ቤተ መቅደሱ ይሄዳል። በዚህ ጊዜ ህዝቡ ሁሉ ተመልከቱ፣ ተሰብስቦ ካህኑን ይከተላል። ካህኑን በሚከተልበት ጊዜ በትንቢተ ኢሳይያስ ምዕራፍ 12 ቁጥር 3 ላይ ያለውን እያነበነቡ ወደ ካህኑን ይከተሉታል። Okay፣ እሱን ክፍል አንዴ ልታሳየን ትችላለህ ፖል? ትንቢተ ኢሳይያስ ምዕራፍ 12 ቁጥር 3 ላይ screen ላይ አንድ ጊዜ እናያለን አብረን። ትንቢተ ኢሳይያስ ምዕራፍ 12 ቁጥር 3 ላይ አንድ ላይ ሲከተሉ እንዲህ እያነበነቡ ይከተላሉ። Okay፣ ክፍሉን አንድ ጊዜ፣ ትንቢተ ኢሳይያስ ምዕራፍ 12 በ1954 ላውጣ፣ 12 ቁጥር 3 እንደዚህ ይላል፣ ውሃውንም ከመድኃኒት ምንጮች በደስታ ትቀዳላችሁ። አያችሁ፣ like ይሄንን covenant ታሳቢ ያደርጋል። ውሃውንም ከመድኃኒት ምንጮች በደስታ ማለት በደስታ የሚቀዱት የእግዚአብሔር የመድኃኒት ምንጮች ምሳሌ ተደርገው እግዚአብሔር መድኃኒትን የሚሰጥበት ውሃ እንደሆነ ታሳቢ አድርጎ ይህንን በረከት የሚያደርግበትን ያንን ታላቅ ዕለት ታሳቢ በሚያደርግ መልኩ ካህኑ ይዞ ሲሄድ ከኋላ ተከትለው እያነበነቡ ይከተላሉ። ጌታ ኢየሱስ ልክ እነሱ ይህንን እያደረጉ ባለበት መልኩ ተሰብስበው ስለሆነ ይህንን የሚያደርጉት ድምፁን ከፍ አድርጎ ይላል እንዲህ አለ። ድምፁን ከፍ አድርጎ እንዲህ አለ። ይቅርታ የተወሰነ ኮምፒውተሬ lag ያደረገ ነው ዛሬ። Okay፣ ድምፁን ከፍ አድርጎ ጌታ ኢየሱስ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ሁኔታውን በደንብ በአእምሯችሁ የተወሰነ እንትኑ ራሱ ምስል ከሳች አይነት ነገር ስለሆነ በደንብ አስቡት። ካህኑ ከፊት ከፊት ይሄዳል። Okay፣ ካህኑ ከፊት ከፊት ይሄዳል። በዛ በጎድጓዳው የወርቅ ሳህን ውሃ ሞልቶ ከፊት ከፊታቸው ይሄዳል። ከድነቴ ምንጮች ውሃ በደስታ ትቀዳላችሁ የሚለውን ያንን የእግዚአብሔርን ቃል ህዝቡ ሁሉ እያሉ ይሄዳሉ። ለእነርሱ እንደ ተስፋ የሆነ ለእነርሱ ወደፊት የሚሆን በመሲሁ መምጣት restore ሲደረጉ የሚፈጸም ነው ብለው የሚያስቡትን ያንን የመጽሐፍ ቅዱስ ክፍል እያነበነቡ ይሄዳሉ። በዚያን ጊዜ ግን ኢየሱስ በመካከላቸው ቆመ። ድምፄ የተቆራረጠ ነው ፖል?
አይ አይቆራረጥም።
ድምፄ ይሰማል?
ይሰማል።
ድምፄ ይሰማል? Okay።
ይሰማል። አዎ ለእኛ ይሰማል።
እሺ፣ thank you ማርዬ። Okay፣ ስለዚህ ተመልከቱ፣ ማለት እንዲህ እያሉ ነው የሚከተሉት። ከድነቴ ምንጮች ውሃ በደስታ ትቀዳላችሁ። ከድነቴ like እችን ጥቅስ እየደገሙ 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 በሚሄዱበት ጊዜ like ያስባሉ። የእግዚአብሔርን ተስፋ በሚያስቡበት ጊዜ ጌታ ኢየሱስ በመካከላቸው ቆመ እና እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ምን ማለቱ ነው? የመጀመሪያው ነገር ወደ እኔ ይምጣ የሚለው ነው የጌታ ኢየሱስ። ካህኑን እየተከተሉ እየሄዱ ነው፣ ግን ወደ እኔ ኑ እያለ ነው። ኑ ወደ እኔ ይላል። ካህኑን ለምን ይከተሉታል ስንል ይህንን የድህነትን ውሃ ለማግኘት። ጌታ ኢየሱስ ግን በዚህ ጊዜ ቆመና ወደ እኔ ይምጣ አለ። Okay፣ ወደ እኔ ይምጣ አለ። ከዚያስ ስንል ይጠጣ አለ። አሁን ጥያቄው ጌታ ኢየሱስ ካህኑን እየተከተሉ እየሄዱ ያሉትን ሰዎች ሁሉ attention grab ማድረግ የፈለገ ይመስላል። ምክንያቱም ኢየሱስ ቆሞ ከፍ ባለ ድምፅ ይላል፣ ሰዎች ሁሉ ሊያዩት በሚችሉበት ሁኔታ ድምፁ audible በሆነ መልኩ እንዲህ አለ፣ ማንም የተጠማ ቢኖር ጌታ ኢየሱስ ማንም የምትለዋ ንግግር ውስጥ ማናችሁም እያለ ነው። ማንም ሁኑ ምንም ሁኑ፣ ሴት ሁኑ ወንድ ሁኑ፣ ባሪያ ሁኑ ጨዋ ሁኑ፣ አይሁድ ሁኑ የግሪክ ሰዎች ሁኑ፣ ማናችሁም ብትሆኑ ከተጠማችሁ ወደ እኔ ኑ እያለ ነው። ጥያቄው ወደ ኢየሱስ ለመምጣት ቅድመ ሁኔታው ምንድን ነው በዚህ ቦታ ስንል መጠማት። Okay፣ መጠማት። ማንም የተጠማ ቢኖር የመጀመሪያው ነገር መጠማት የሚለው ቃል መጠማትን recognize ከማድረግ ጋር የሚገናኝ ነገር ነው። ተጠምቻለሁ የሚል ማንም ቢኖር ወደ እኔ ይምጣና ይጠጣ። ኑ ጠጡ። ምንም የሚያስፈልገ ነገር የለም፣ መጠማት ብቻ ነው። ቀጥሎ እንደዚህ አለ፣ በእኔ የሚያምን አያችሁ። ስለዚህ ወደ እኔ ይምጣ የሚለው ልክ ምዕራፍ 6ን ባለፈው እንዳየነው ወደ እኔ ይምጣ ይላል አይደለም? ምዕራፍ 6 ላይ። ስለዚህ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ የሚለው ሐሳብ እኔ ነኝ የድነት ምንጭ እያለ ነው። ስለዚህ ወደ እኔ ኑ፣ ከእኔ ጠጡ፣ እኔ ነኝ የህይወት ምንጭ። ልክ ምዕራፍ 4 ላይ እንደተናገረው እየደገመ ነው ጌታ ኢየሱስ። ይሄ ጌታችን ኢየሱስ በዚህ ንግግር ውስጥ ያ ታምራዊ ውሃ የመነጨበት አለት መሆኑንም በግልጽ እየተናገረ ነው። ጳውሎስ እንደዛ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንመልከት እስቲ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ከአንድ ጀምሮ ላንብብና ቁጥር 4 ላይ አውርቼ እመለሳለሁ። Bible study ስለሆነ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሙሴን ይተባበሩ ዘንድ በደመናና በክብር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። አያችሁ፣ ያም ማለት ያ መንፈሳዊ አለት ክርስቶስ ነበር። ጌታ ኢየሱስ ኑ ወደ እኔ ይላል። እርሱ ምን ስለሆነ? የህይወት ውሃ ምንጭ ስለሆነ፣ እርሱ አለታችን ስለሆነ፣ ያ ውሃ የፈለቀበት አለት ክርስቶስ ስለሆነ። Okay፣ አሁን ጥያቄ ቀጥሎ የሚናገረው ነገር ነው። ወደ እርሱ መጣን ጠጣን፣ ሁለት ጥቅም አለው። የመጀመሪያው ነገር ምዕራፍ 4 ላይ እንደተናገረው እርካታችን ይሆናል፣ እንረካለን። እዚህ ጋር ግን ከመርካት ያለፈ መንፈሳዊ ህይወትን ከፍ ያለ በክርስቶስ ኢየሱስ የሚገኝ መንፈሳዊ ህይወትን ይነግረናል። ምንድን ነው እርሱ ስንል የህይወት ውሃ ምንጭ ከውስጡ ይፈልቃል አለ። Okay፣ የተጠማው ሰው መጥቶ መርካት ብቻ አይደለም። እኔ I think Christianity በጣም sense የሚሰጠኝ እዚህ ጋር ነው። ኃጢአታችን ይቅር ተብሎልን ክርስቲያን ብቻ አልሆንም። እግዚአብሔር ታርቆን ብቻ አልተወም። ምን አደረገን? አገልጋይ። እሺ፣ አንድ ሹፌር፣ እቺ ጥሩ ምሳሌ ናት። አንድ ሹፌር አስቡ እና ጥፋት አጠፋና ተቀጣ፣ ተጻፈበት። ይሄ ምንድነው pad ላይ ተጻፈ ምናምን ምናምን። ይሄድና ይከፍላል አይደለ? እዛ traffic management ሄዶ 5,000 ብር 2,000 ብር ይከፍላል። ይኸውላችሁ ከከፈለ በኋላ ጨርሷል ማለት በቃ ቅጣት የለበትም፣ ነፃ ነው። ከ traffic management ሆነ ከትራፊኩ ጋር ምንም ግንኙነት የለውም። ትራፊኩ አይቀጣውም እንደገና፣ ወይንም ደግሞ ወንጀለኛ ነህ ሊለው አይችልም። በክርስቶስ በኩል በክርስቶስ በማመናችን ከኃጢአተኝነት ብቻ አይደለም ነፃ የወጣ ነው፣ የጽድቅ አገልጋዮችም ሆነናል። Like sense እየሰጣችሁ ነው ወይ ደግሞ እየተረዳችሁኝ ነው? Comment ላይ አሳውቁ። በክርስቶስ ኢየሱስ በማመን ቅዱሳን ብቻ አይደለም የሆንነው፣ ሰዎችን ሁሉ ወደዚህ ወደ ክርስቶስ ሕይወት የምንጋብዝ ሆነናል እያልኳችሁ ነው። That's በጣም different የተለየ ነገር ነው። ጌታ ኢየሱስ እዚህ ጋር እያለ ያለ ይሄንን ነው። የተጠማ ቢኖር ወደ እርሱ መጥቶ ጥሙ ይረካል ብቻ አይደለም እያለ ያለው፣ ገብቷችኋል? ጥሙ ይረካል ፐ ብሎ ይመለሳል እያለ አይደለም። እሱም ደስ ይላል፣ ግን ከዛም ያልፋል ክርስትና። Okay፣ ምንድነው ክርስትና ስንል የህይወት ውሃ ምንጭ ከውስጡ ይፈልቃል። አሁን ጥያቄው ጌታ ኢየሱስ የህይወት ውሃ ምንጭ ሲል ምን ማለቱ ነው? ዮሐንስ እንደምታውቁት የራሱን comment ያስቀምጣል ቁጥር 39 ላይ። ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበረ አለ። Okay፣ ልብ ብላችሁ ተመልከቱ። እዚህ ቦታ ላይ እየተወራ ያለው ስለ እምነት እንደሆነ ግልጽ ሆነልን አይደለ? ቁጥር 39 ላይ በክርስቶስ ኢየሱስ በማመናችን ምክንያት ምን እንቀበላለን ማለት ነው? መንፈስ ቅዱስን እንቀበላለን። የህይወት ውሃ ምንጭ እያለ ያለው ይሄንን ነው አለ። ምክንያቱም ይላል፣ ይህንን ጌታ ኢየሱስ ያለበት ምክንያት ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር አለ። እስቲ ይህንን በአንዳንድ የመጽሐፍ ቅዱስ ክፍሎች እንመልከት። ለምሳሌ ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 እስከ 19 ያለውን እናንብብ። እኔ አብን እለምናለሁ አለ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። ምናልባት እዚህ ጋር ከዛኛው text ጋር አብሮ የሚገናኝ ስለሆነ፣ እንደምታውቁት በብሉይ ኪዳን መንፈስ ቅዱስ ለተለየ ዓላማ በነቢያቱ ላይና በህዝቡ ወደ ህዝቡ እየመጣ empower ሲያደርጋቸው እናያለን። ጌታ ኢየሱስ እዚህ ጋር በሚናገርበት መልኩ በብሉይ ኪዳን የመንፈስ ቅዱስ ሲሰራ እናየው። ለምሳሌ መንፈስ ቅዱስ ይመጣል፣ ትንቢት ያናግራቸዋል። መንፈስ ቅዱስ ይመጣል፣ የተለያዩ ነገሮችን ያደርግ ነበር። ነገር ግን ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ አንድ ነገር ይናገራል። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። አያችሁ፣ ስለ መንፈስ ቅዱስ እስቲ እንነጋገር። ቅድም እንደነገርኳችሁ ክርስትና ከኃጢአተኝነት መንጻት ብቻ ሳይሆን ሰዎችንም ኑ ታረቁ ብለን የምንጠራበት ነው። ከፍ ያለ ነው ማለት ነው። ገብቷችኋል አይደል? የሆነ ታዛቢ አይደለም የሆነው መተን ማለት እቺን ክፉ ዓለም observer አይደለም የሆነው። ሰው ሁሉ ኃጢአተኛ ነው ለካ እንድንል አይደለም የዳንነው። ለምንድን ነው የዳንነው ስንል ይህንን ዓለም በክርስትና ህይወት influence እንድናደርግ፣ ሰዎችን ወደ ክርስቶስ እንድናመጣ። እዚህ ላይ ይሄ የሚሆነው ግን በምንድን ነው ስንል በመንፈስ ቅዱስ ኃይል ነው። ይሄ በመንፈስ ቅዱስ ኃይል የሚሆነው I think ክርስትና እሱ ጋር ነው ለየት የሚለው፣ እንትን አይደለም። ይሄ ምን መሰላችሁ? ይሄ ህዝቡን አንድ መጋቢ ሰብስቦ በሉ ትችላላችሁ፣ እንችላለን፣ በሉ በሉ ምናምን ብሎ የሚወጣበት ነገር አይደለም። ገብቷችኋል? Confess አድርግ፣ እንደዚህ በል ምናምን ተባብለን አይደለም። ክርስትና እንደሱ አይደለም። By the way በደንብ አድርጋችሁ እዚህ ጋር ስሙኝ። ክርስትና ኃጢአትን እችላለሁ በል በል አልሰራም በል በል አይደለም። እንደሱ አይደለም። እንደሱ አይደለም። ጌታ ኢየሱስ እየተናገረ ባለው መሰረት ከሆነ በመንፈስ ቅዱስ ኃይል ተነክተን ወይንም ደግሞ በመንፈስ ቅዱስ ተሞልተን የምንኖረው ህይወት ነው ይህንን ዓለም የሚፈውሰው። ይህንን ምድረ በዳ የሆነውን ዓለም ጠብታ ሳይሆን የሚያስፈልገው ምንጭ ከሆነ ምንጩ በመንፈስ ቅዱስ በኩል ከኛ ይሆናል። ከአማኞች አይሰማም አይሰማም አይሰማም።
ይሰማል አማኒ።
እሺ ይቆራረጣል ወይስ አይሰማም? እሺ፣ thank you። ስለዚህ በመንፈስ ቅዱስ ኃይል አማኞች በወደቀው ዓለም ላይ የሚያደርጉትን እንትን አይደለም። ይሄ ማለት ደረቁን ዓለም ምድረ በዳውን ዓለም ገብቷችኋል። በመንፈስ ቅዱስ በተነኩ ቅዱሳን ምን ይሆናል ማለት ነው? ይህች ዓለም ትረሰርሳለች ማለት ነው። ጌታ ኢየሱስ እየሰጠን ያለው ተስፋ እሱን ነው። Okay፣ ዮሐንስ comment ያደረገውን ምዕራፍ 14 ቁጥር 16 ጀምሮ ባለው ውስጥ እናያለን። እኔ አብን እለምናለሁ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። Okay፣ ጌታ ኢየሱስ አብን ይለምናል then ቀጥሎ ደግሞ አጽናኝ የሆነውን መንፈስ ቅዱስ፣ ሌላ አጽናኝ የሆነውን መንፈስ ቅዱስን ይሰጠናል። ይደግምና ምዕራፍ 16 ላይ ይህንኑ ሐሳብ ያወራል ማለት ነው። ይህንኑ ሐሳብ ምዕራፍ 16 ላይ ጌታ ኢየሱስ ይደግማል። Okay፣ አሁን ወደ ጥናታችን እንመለስ። ጌታ ኢየሱስ የተናገረው ነገር ግልጽ ሆኖልናል ማለት ነው። I don't think እሺ፣ ጌታ ኢየሱስ የተናገረው ነገር ግልጽ ሆነልን ማለት ጌታ ኢየሱስ የተናገረውን ዮሐንስ comment ባደረገላ ነው። የክርስትና ሕይወት በመንፈስ ቅዱስ ኃይል የሚደረግ ነው እንጂ በቀረርቶና እንትን አይደለም፣ እችላለሁ ምናምን በሚል አይደለም። Seriously ነው የምላችሁ። ይህንን አንድ ጊዜ እንትን ልንገራችሁ፣ እንትን አትበሉ ማለት በጣም ለጥጣችሁት ጥሩ ባለ መንገድ እንዳትረዱ፣ just ምሳሌ ብቻ ነው። እሺ፣ እንትን ስማር ደህንነት ታውቃላችሁ እንግዲህ የደህንነት ትምህርት ትማራላችሁ። በተለይም mainline church ኦች ላይ ልክ ከሆነ እድሜ በላይ የደህንነት ትምህርት ተማሩ ተብሎ ይባላል እና ደህንነት የሚያስተምረን መምህር ኃጢአትን እንዴት እናሸንፋለን ስለሚል ነገር እያስተማረ ነበርና እንትን በሉ አለ እና ቀን በቀን የምትሰሩትን ኃጢአት ጻፉ አለ እና እንጽፋለን። ገብቷችኋል? ሰድበን ከሆነ እንዲህ ብዬ ሰደብኩ። ከዛ አለ ቀስ በቀስ ትሰርዛላችሁ አለ። ለምሳሌ ለአንድ ሳምንት ከጻፋችሁ በኋላ ከሚቀጥለው ጀምሮ ላለማድረግ ትሞክራላችሁ አለ። በቀን ውስጥ okay ይህን ዛሬ እየቀነሳችሁ እየሰረዛችሁ አለ። ለምሳሌ እኔ እንደዛ አድርጌ ትቻለሁ አለ እና እናንተም እንደሱ አድርጉ አለ። እንደዛ እየተማርን ግቢ ውስጥ ትንሽ ሰፈራችን የምንማርበት ሰፈር አስቸጋሪ ሰፈር ነው። እንደዛ ገና እየተማርን ህፃናቶች፣ የ church ህፃናቶች በአጥር ላይ ይሯሯጣሉና ሂዱ እናንተ ጦጣዎች ብሎ ሰደበ እና ሁላችንም ሳቅን ማለት ነው። ማለት ምን ልላችሁ ፈልግ መስላችሁ፣ ጽፋችሁ እየሰረዛችሁ የምትሉት ነገር አይደለም። ጌታ ኢየሱስ እየተናገረ እንደሆነ ከሆነ፣ ጌታ ኢየሱስ በሚነግረን መሰረት ከሆነ ጽፈን ምናምን እየሰረዝን እየደለዝን ምናምን በምንለው አይደለም። Okay፣ በመንፈስ ቅዱስ ኃይል ሙሉ ለሙሉ empty የምንደረግበት ህይወት ነው ክርስትና። ስለ ማለትም ስለ perfect ስለመሆንም እያልኩ አይደለም። በሌላ ቋንቋ ማለት perfectionist አይነት ነገርም እየተናገርኩ እንዳልሆነ ምናልባት ሌሎች ጥናቶችን ስናደርግ እናያለን። ስለዚህ የህይወት ውሃ ምንጭ ከውስጣችን ይፈልቃል ማለት ነው። ይሄ የህይወት ውሃ ምንጭ ደግሞ መንፈስ ቅዱስ ወደ እኛ በመምጣት አይደለ? መንፈስ ቅዱስን በመሞላት ህይወታችንን እንዴት እንደምንሞላ፣ እንዴት እንደምንኖር፣ ቀጥሎ ደግሞ ደረቅ በሆነው ምድረ በዳ በሆነው ዓለም ላይ የሚኖረንን ተጽዕኖ እየተናገረ ነው። ቁጥር 40 ላይ እንግዲህ ኢየሱስ ይህን ከተናገረ በኋላ አሁን ልክ ቅድም ያልኳችሁን የብሉይ ኪዳን text ኦችን ታሳቢ ባደረገ ኢየሱስ እንደተናገረ የምታውቁት ኢየሱስ የተናገረውን ነገር በዙሪያው የነበሩ ሰዎች ወዲያው interpret ያደርጋሉ። Interpret ሲያደርጉ ቀጥታ ከብሉይ ኪዳን ጋር relate ያደርጋሉ። ለምሳሌ ከህዝቡ አንዳንዶች ቃሉን ሰምተው ይህ ሰው በእርግጥ ነቢዩ ነው አያችሁ፣ the prophet ዘዳግም ላይ ሙሴ የተናገረው ነቢዩማ ይሄ ነው አሉ። ሌሎቹ ደግሞ እርሱ ክርስቶስ ነው አሉ፣ መሲህ ነው አሉ። ስለዚህ በህዝቡ መካከል አሁንም ስለ ጌታችን ኢየሱስ ክርስቶስ ምን ተነሳ ማለት ነው? መከፋፈል ተነሳ። ነቢዩ ነው፣ ሙሴ የተናገረው ነቢዩ ነው፣ የለም አይደለም መሲሁ ነው የሚል ክርክር ተነሳ። አንዳንድ የብሉይ ኪዳን ምንባባትን የሚያውቁ ሰዎች እንደዚያ ያሉ፣ ክርስቶስ ወይንም መሲሁ ከገሊላ እንዴት ሊመጣ ይችላል? የመሰላቸው እንደዛ ነው። By the way ኢየሱስ ከቤተልሔም የተወለደ ከዳዊት ከተማ የተወለደ እንደሆነ አላሰቡም። እዚህ ጋር በቀላሉ ማለት የፈለጉት እሱ ነው። አይ መሲሁ ከገሊላ አይመጣም፣ ኢየሱስ ደግሞ ከገሊላ ነው የመጣው። ስለዚህ ኢየሱስ ምን አይደለም ማለት ነው፣ መሲህ አይደለም የሚል ሙግት ያቀርቡ። ይህም ስለ ጌታ ኢየሱስ ያለው እውቀት በሰዓቱ ትክክል እንዳልሆነ እናያለን። ለምሳሌ ማቴዎስ ምዕራፍ 1 ቁጥር 1፣ ማቴዎስ እዛ ምዕራፍ 2 ከቁጥር 1 እስከ 6፣ ሉቃስ ምዕራፍ 2 ከቁጥር 4 እስከ 7፣ እነዚህን text ኦች ስናይ ጌታ ኢየሱስ ከዳዊት ከተማ ከቤተልሔም እንደተወለደ ግልጽ ነው። ስለዚህ ተሳስተዋል ማለት ነው። By the way ግን እዚህ ጋር ሙግት እያቀረቡ እንደሆነ ግልጽ ነው። ምክንያቱም ቀጥሎ ቁጥር 42ን ተመልከቱ። መጽሐፍ ክርስቶስ ወይንም መሲሁ ከዳዊት ዘር፣ okay፣ ከዳዊት ዘር ዳዊትም ከኖረበት ከቤተልሔም እንደሚመጣ ይናገር የለምን? አያችሁ፣ መጽሐፍ ሲሉ by the way የብሉይ ኪዳን መጽሐፍትን ነው። ስለዚህ የብሉይ ኪዳን መጽሐፍት መሲሁ ከየት ይመጣል ብሏቸዋል። አንደኛ የዳዊት ዘር ነው። ሁለተኛ ደግሞ መሲሁ የሚመጣው ዳዊት ከኖረበት ከቤተልሔም ነው ብለው ያምናሉ። ስለዚህ ኢየሱስን መሲህ አይደለም ሲሉ አንድ የሚያቀርቡት justification ምንድን ነው? ኢየሱስ የተወለደው በገሊላ ነው የሚል ነው። ነገር ግን ይሄ ትክክል እንዳልሆነ ቅድም ባልኳችሁ text ግልጽ አድርጌያችኋለሁ። ስለዚህ ኢየሱስ በዚህ ምክንያት በህዝቡ መካከል መለያየት ሆነ። ሶስት ጎራ መጣ። ነቢይ ነው፣ መሲህ ነው፣ መሲህ ነው ወይንም ክርስቶስ ነው የሚሉትን ደግሞ ያመጡትን መከራከሪያ ዮሐንስ እዚሁ ነግሮናል። ምን የሚል ነው? መሲሁ የሚመጣው ከዳዊት ከተማ ነው፣ ኢየሱስ ግን የመጣው ከየት ነው? ከገሊላ ነው የሚል መከራከሪያ መጡ። በኢየሱስ መካከል አሁንም መለያየት ሆነ። እንደነገርኳችሁ በጣም በጭምጭምታ ይሰማ የነበረው የኢየሱስ ማንነት አሁን ከፍ ወደሚል ነገር መጥቷል። በህዝቡ ደረጃ መከፋፈል እየመጣ ነው። አንዳንዶቹም ሊይዙት ፈለጉ፣ ነገር ግን ማንም እጁን አላሳረፈበትም ይላል። እንግዲህ ከላይ እንዳየነው ይብዛም ይነስም ስለ ኢየሱስ positive የሆኑ ነገሮች በህዝቡ መካከል አሉ። ነቢይ ነው የሚሉትም ጥሩ ነው። መሲህ ነው የሚሉትም ጥሩ ነው። ማንም ከህዝቡ መካከል ኢየሱስን እንደ ክፉ ሰው እያየ ያለ የለም። ስለዚህ ኢየሱስ ላይ እጃቸውን ቢያነሱ ኖሮ በህዝቡ ዘንድ አመፅ ይነሳል። ይሄ ደግሞ ቅድም እንዳልኳችሁ ቀጥታ በሮማ ቄሳር ወይንም ደግሞ በሮማውያን ጋር የአይሁድ መሪዎችን ቀጥታ የሚያጋጭ ነው። ስለዚህ ኢየሱስን ሊይዙ የመጡት የቤተ መቅደሱ ጠባቂዎች ኢየሱስ ላይ እጃቸውን ሊያነሱ አልቻሉም። ለምን? ምክንያቱም ህዝቡ ስለ ኢየሱስ የሚያስበው ነገር ከላይ እንዳየነው ነው። ኢየሱስን እንደ ወንጀለኛ በህዝቡ ዘንድ present የሚያደርግ ምንም ማስረጃ የላቸውም። Okay። ስለዚህ ሊይዙት የፈለጉት ተመልሰው ሄዱ ማለት ነው። Okay፣ ምዕራፍ ቁጥር 45 ጋር ደርሰናል። I think አንድ መዝሙር ብንሰማ ጥሩ ይመስለኛል። የዛሬው ምዕራፍ 7ን እስከ ምዕራፍ 7ን የምናይበት ስለሆነ የተናገረው ነገር በሰዓቱ ሲናገር ከነበረው ይልቅ አሁን በጣም ነገሮች ወደ ገሃድ ወጥተው የምንረዳበት ነው። በሁለት ምክንያት፣ አንደኛው እቺ ዓለም አሁን ካለችበት ሁኔታ አንጻር ነው።
ከዓለም ለእኛ የሚመጣ ምንም መፍትሄ የለም። By the way ገብቷችኋል? ከዓለም ወደኛ የሚመጣ ምንም መፍትሄ የለም። ግዑዙም ዓለም ሆነ ሰዎች ሁሉ በክርስቶስ ኢየሱስ በኩል ያለውን ታላቅ የማዳን ስራ ለመካፈል በጉጉት ይጠብቁናል አይደለ? ስለዚህ የመጀመሪያው ምክንያት ምንድን ነው ስንል ዓለም ልክ ሮሜ ምዕራፍ 8 ላይ እንደሚናገረው ሰዎች በዓለም ያሉ ሁሉ ይህንን የምስራች ይፈልጋሉ። ይህ የምስራች ያስፈልጋቸዋል። በክርስቶስ ኢየሱስ በማመን ይህንን ክፉ ዓለም በመልካም ማሸነፍ እንችላለን። ይህንን ምድረ በዳ የሆነ መንፈስ ቅዱስ በእኛ ላይ በሚሰራው ስራ ነው። ሁለተኛው እንግዲህ ዓለም ያለበት ሁኔታ እንዳለ ሆኖ እኛም ደግሞ ለራሳችን ያለንበት ሁኔታም ነው። ገብቷችኋል? ያለ እርሱ ምንም ማድረግ አንችልም። ሆይ ሆይ ብለን ተሟሙቀን ቁጭ እንላለን። ነገር ግን እርሱ ከኛ ጋር ካለ አይደለ ክርስትናን ደስ እያለን እንኖራለን። ማለት ተጠምጠን ልክ ዳዊት አሁን ዳዊት ጌታቸው እንደሚናገር እንጠማውና ስናገኘው መልሶ ይጠማናል። ሁሌም መጠማት ያለበት፣ ሁሌም እርካታ ያለበት ህይወታችን የእውነት ጌታ ኢየሱስ እንደተናገረው የህይወት ውሃ ምንጭ ከውስጣችን መፍለቅ ይጀምራል። እናገኘዋለን ማለት ጠምቶን እናገኘዋለን። እንግዲህ እናገኘውና እንጠጣዋለን። ይህንን ከዚህ ከህይወት ውሃ ምንጭ እንጠጣለን። እየጠጣን ደግሞም ይጠማናል። ስለዚህ ህይወታችን ምን ይሆናል ማለት ነው? በመንፈሳዊ ህይወት like ይሄ ተምሳሌትነቱ ሙሉ ለሙሉ በመንፈስ ቅዱስ ቁጥጥር ውስጥ የሚኖርን ህይወት ስለሚመስል የቅድስናን ህይወት በዚህ መልኩ እንኖረዋለን። ከዛ ለጨለማው ዓለም ደግሞ በሌላኛው መልኩ ለጨለማው ዓለም ደግሞ ብርሃን እንሆናለን። ህይወት ትርጉም ለጠፋባቸው ህይወት ምን እንደሆነ እናሳያቸዋለን። በጌታ መሆን በክርስቶስ መሆን ምን እንደሆነ እኛን አይተው ይረዳሉ። እንግዲህ ጌታ በዚህ ህይወት እንድንኖር በዚህ በረከት ይባርከን። I think ጥሩ በረከት ነው ይሄ። ጌታ ኢየሱስ ይሄንን ሁሉ ሲናገር ሊይዙት የመጡት አፋቸውን ከፍተው ይሰማሉ። Like የምር ማለት ሊይዙት ነው መቅደስ ጠባቂዎች ያዙትና ኑ። ይሄን by the way ገሊላ የሚለው ልክ የሆነ የገጠር ከተማ ብላችሁ የሆነ ገጠሬ እና አንድ ሰው የገሊላ ሰው ከተባለ ያልተማረ ገጠሬ፣ ምንም እውቀት የሌለው ስልጡን ያልሆነ ማለት ነው። ስለዚህ ይህንን አንድ የገጠር ሰው ሄዳችሁ አምጡ ተብሎ ነው የተላኩት። አንድ የገጠር ሰው ምንም የማያውቅ አንድ ሰው መጥቶ ሙሉ የህዝቡን ትኩረት ወደ ራሱ ስቧል። ስለዚህ ይህንን ሂዱና አምጡት ተብለው እነዚህ ጠባቂዎች መጥተው በጌታ ኢየሱስ ንግግር እጅጉኑ ሲገረሙ እናያለን። ላንብብላችሁ። በመጨረሻም የቤተ መቅደስ ጠባቂዎች ወደ ካህናት አለቆችና ወደ ፈሪሳውያን ተመልሰው ሄዱ። እነርሱም ጠባቂዎቹን ለምን አላመጣችሁትም አሏቸው። ተመልከቱ። ይህንን አንድ ተራ፣ ይህን ያልተማረ፣ ይህንን የገሊላ ሰው ለምንድን ነው ይዛችሁ ያልመጣችሁት? ተበሳጩ። ጌታ በነበረበት የነበሩት ጠባቂዎቹም እንዲህ አሉ፣ እንደዚህ ሰው ከቶ ማንም ተናግሮ አያውቅም ሲሉ መለሱ ይላል። ድንቅ ነው ይመሰክራሉ። አንድ ድንቅ ነው። ማንም እንደዚህ ሰው በስልጣን ሲናገር አይተን አናውቅም። ስልጣን የተሞላ ነው። Opinion አይደለም የሚያቀርበው፣ certain የሆነ ንግግር ማለት ይመስለኛል። ማንም ወደ እኔ ቢመጣ ምናልባት እንዲህ ሊሆን ይችላል አይደለም የሚለው። ይህንን ንግግር ነቢያት አልተናገሩም። ይህንን ንግግር ማንም አልተናገረም። አብርሃም አልተናገረም። ይህ ሰው ግን እንዲህ ይላል። ምን ይላል? ማንም የተጠማ ቢኖር ወደ እኔ ይምጣ፣ ብቻ ይምጣ፣ ብቻ ይጠማና ይምጣ፣ ይፈልገኝ። ከዛስ ስንል የህይወት ውሃ ምንጭ ከውስጡ ይፈልቃል። በዚህ ተገርመው ነው። እንዲህ ያለ ንግግር ማንም ሰው ተናግሮ አያውቅም። ማለት ይህ ሰው የተናገረውን አይነት ማንም ተናግሮ አያውቅም። ምን ማለት ነው? ይህ ሰው ከሰውነት ያልፋል። የሚናገረውና የሚሰጠው ተስፋ ህያው የሆነ ነው። አምላክ የሚሰጠውን ተስፋ የሚሰጥ ነው። እርሱ ሰው ብቻ አይደለም። አስገራሚ ነው እያሉ ነው። አናቅም፣ ግን ከባድ ነው ንግግሩ። አይገባን ይሆናል፣ ግን በጣም ታላቅ ንግግር ይናገራል ይላሉ። እንዲህ አሉ ፈሪሳውያን፣ እንዲህ ሲሉ መለሱ፣ እናንተም ተታላችኋል ማለት ነው። እያፌዙባቸው ነው። እናንተንም አደነዘዛችሁ፣ እናንተንም አሞኛችሁ። ቁጥር 48 ለመሆኑ ከባለስልጣኖችና ከፈሪሳውያን መካከል በእርሱ ያመነ አለ? ተመልከቱ። ማለት ህዝቡ መገረሙን ምን ማለት ምንም አልተደነቁም። ህዝቡ ተገረመ፣ ህዝቡ ደነቀው። ጌታ ኢየሱስ የሚደንቅ ንግግር ተናግሯል። ይሄ የሚያሳየው የኢየሱስን ታላቅነት ሳይሆን የእናንተን ሞኝነት ነው እያሉ ነው። ምክንያቱም የመጡት ባለስልጣናቶችና ፈሪሳውያን የሚያውቁ የተባሉ ምሁራን የተባሉት። ለመሆኑ ምሁራን ተቀብለውታል? ለመሆኑ ባለስልጣናቶች እንዴት አዩት? እነርሱ ካልተከተሉት፣ እነርሱ ካልተቀበሉት፣ እናንተ እርሱን ከተቀበላችሁ እናንተ ምንድን ናችሁ ማለት ነው? ያልተማራችሁ ናችሁ። Like impress አደረጋችሁ። በጣም የማይገባችሁ ሰዎች ናችሁ ማለት ነው እያሏቸው ነው። ህጉን የማያውቅ ይህ ህዝብ ግን የተረገመ። ፈሪሳውያን አንድ ጊዜ እዚህ ጋር ቆም ብለን ከህዝቡ ጋር ያላቸው interaction ምን ይመስላል? ህዝቡን ይንቁታል። ህጉን የማያውቅ፣ ህጉን የማይታዘዝ፣ እንደ ህጉ የማይሄድ። ስለ ራሳቸውስ ምን ያስባሉ ፈሪሳውያን? ራሳቸውን በጣም ስልጡን፣ የሚያውቁ፣ እንደ እግዚአብሔር ህግ የሚሄዱ አድርገው ያስባሉ። እዚህ ቦታ ላይ ሰፊውን ህዝብ ይራገሙታል። ህጉን የማያውቅ ይህ ህዝብ የተረገመ ነው። ምን እያሉ መሰላችሁ? ዘዳግም ምዕራፍ 27 ላይ እንደዚህ የሚል ቃል አለ። 27 26፣ ዘዳግም 27 ቁጥር 26 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ዘዳግም 27 ቁጥር 26 የዚህን ሕግ ቃሎች ያደርግ ዘንድ የማይጸና ርጉም ይሁን፣ ሕዝቡም ሁሉ አሜን ይላሉ። አያችሁ፣ ከላይ ጀምሮ ሕጉን አነበቡ አነበቡና ሲያስሩ ምን አሉ? አሁን ከላይ ያልናቸውን የሕጉን ቃሎች ያደርግ ዘንድ የማይጸና ማለት ሁል ጊዜ የማያደርግ እርሱ የተረገመ ይሁን። ስለዚህ ሕጉን አያውቁም ህዝቡን ሲሉ ምን እያሉ ነው ማለት ነው? ማለት እንደፈለገ የሚኖር እውቀት የሌለው እርባና ቢስ የሆነ ህዝብ ነው እያሉ ነው። ህዝቡ እንደ ሞኝ የተቆጠረው ግን ለምንድን ነው ስንል ስለ ኢየሱስ የተፈጠረውን እውቀት ወይንም ደግሞ ህዝቡን ምን ያህል ኢየሱስ influence እያደረገ እንደሆነ ያለውን ነገር ታሳቢ ባደረገ መልኩ ነው ህዝቡን የሰደቡት።
ለመሆኑ ከባለስልጣኖችና ከፈሪሳውያን የሚለው ግልጽ ይሆንልናል ማለት ነው። እነዚህ ከህዝቡ ተለይተው ምሁራን የሆኑ፣ የሙሴን ሕግ የሚያውቁ ደግሞም የሚጠብቁ አድርገው ራሳቸውን ያስባሉ። ለዚህ ነው ጌታ ኢየሱስ ፈሪሳውያንን ሲያገኛቸው በጣም በፊት ለፊት straight forward የሆነ ንግግር ይናገራል። እኔ ለእናንተ አልመጣሁም ይላል። ለምን? ቅድም እንዳልኳችሁ ወደ ጌታ ኢየሱስ መምጣት ያለበት ምን ያለ ነው? አልተጠማንም የሚሉ ናቸው። እዚህ ጋር ያሉት ጎራ ህይወት አያስፈልገንም የሚሉ ናቸው። ሰፊውን ህዝብ ግን ይረግሙታል። በዚህ ጊዜ ኢየሱስን እንዲይዙ የተላኩት የቤተ መቅደስ ጠባቂዎች ዝም አሉ። ምክንያቱም ያልተማራችሁ ሞኞች፣ ምናልባት ቃሉ ደስ አይልም፣ በእንግሊዝኛ ልበለው idiot እየተባሉ ነው። የማይገባችሁ ልክ እንደ ሰፊው ህዝብ መሀይማን እየተባሉ ነው። በዚህ ጊዜ ቁጥር 50 ላይ ኒቆዲሞስ አንድ ነገር ይናገራል። ከዚህ ቀደም ወደ ኢየሱስ ሄዶ የነበረውና ከእነርሱ አንዱ የሆነው ኒቆዲሞስ እንዲህ አላቸው፣ ሕጋችን አስቀድሞ አንድን ሰው ሳይሰማና ምን እንዳደረገ ሳይረዳ ይፈርድበታልን? አያችሁ፣ ያዛቸው እዛ ይሄ ህዝብ እርጉም ይሁን፣ ምክንያቱም የሕጉን ቃሎች አይፈጽምም፣ አይሰማም፣ አያውቅም ሲሉ፣ ነገር ግን እዛው በተናገሩበት መልሰው ሲያዙ እናያለን። እንግዲህ እዚህ ጋር ኒቆዲሞስ ከጌታ ኢየሱስ ጋር ምዕራፍ 3 ላይ ባሳለፈው ንግግር እንደተነካ ግልጽ ነው። አንዳንድ የቤተክርስቲያን ታሪክ ጸሐፊዎች ኒቆዲሞስ አምኖ ለጌታ ሰማዕት ሆኖ እንዳለፈም የሚናገሩ አሉ። ስለዚህ የኒቆዲሞስ ንግግር ልክ ሕጉን እናውቃለን ለሚሉ፣ በሙሴ ሕግ እግዚአብሔር በሰጠን ሕግ እንተዳደራለን፣ ሕዝቡን እንመራለን ለሚሉት፣ ሕዝቡን ግን መልሰው እንደ ሕጉ አይሄድም ለሚሉት ለእነርሱ ቀጥተኛ የሆነ ንግግርን ሲናገር እናያለን። አስቀድሞ አንድን ሰው ሳይሰማ ይላል። ስለዚህ በሕጋቸው መሰረት ይሄ መሆን አለበት። ምንድነው የተናገረው የሚለውን መሰማት አለበት። ምን እንዳደረገ ሳይረዳ ይፈርድበታልን? ይሄ መሆን የለበትም። ለምን? ሕጋችን ይህንን እንዳናደርግ ይከለክለናል። እናንተ ራሳችሁ ሕግ ተላልፋችኋል። ስለዚህ እናንተ ራሳችሁ ምን ያላችሁ ናችሁ እያለ ነው። ቅድም ባነበብኩት ዘዳግም 27 ባለው ጥቅስ መሰረት እናንተ ራሳችሁ ናችሁ እያለ ነው። ምክንያቱም ይኸው ሕጉን እየተላለፋችሁ ነው። ምንም ያላደረገን አንድን ንጹሕ ሰው ይዛችሁ ልትፈርዱበት ትፈልጋላችሁን? ይህንን ከማድረጋችሁ በፊት ሕጉ እንደሚለው መሄድ አይገባችሁምን? ብሎ ኒቆዲሞስ ያስቆማቸዋል። ግን እነዚህ ሰዎች ለኒቆዲሞስ የሚመለሱ ሰዎች አይደሉም። ኒቆዲሞስ የተናገረው ንግግር ምንም እንኳ እውነት ቢሆንም ነገር ግን ልክ እነዚህ ጠባቂዎች ላይ እንዳሽሟጠጡት ኒቆዲሞስም ላይ ያሽሟጥጣሉ። አንተም ደግሞ ከገሊላ ነህን? ምን ማለት ነው? አንተም ልክ እንደ እርሱ ያለ የእርሱ ተከታይ ነህን? እርሱን ትደግፋለህን? ልክ አንተም እንደ እርሱ ሞኝ ነህ፣ የማይረባ ንግግር የምትወድ፣ በሕዝቡ ዘንድ ተቀባይነት ለማግኘት የምትታትር እንደ እርሷ ያለ ነህን? ነቢይ ከገሊላ እንደማይነሳ መርምር ትደርስበታለህ ብለው መለሱለት። እዚህ ላይ ነቢይ ከገሊላ አይነሳም። ምክንያቱም ገሊላ ትንሽ ከተማ ናት፣ ያልተማረ ሰው ያለበት ከተማ ናት። ስለዚህ ምንም ችግር የለም፣ የብሉይ ኪዳን መጽሐፍትን አጥና፣ ነቢይ እኮ ከገሊላ አይነሳም ብለው ለኒቆዲሞስ ይመልሱለታል። ኒቆዲሞስ እዚህ ጋር ይህንን እንዲሉ ወይንም ለኒቆዲሞስ by the way እንዲህ እንዲናገሩ ያደረገ ምንም ነገር የለም። ኒቆዲሞስ ትክክለኛ በሆነ መልኩ ሲሞግታቸው ሲያሾፉበት እናያለን። ነገር ግን ከገሊላ ነብይ ደግሞ ተነስቷል። ይሄ የሳቱበት መንገድ ነው አንደኛ። ሁለተኛ ነገሥት ምዕራፍ 14 ቁጥር 27 ላይ ነብዩ ዮናስ ከገሊላ ነው የመጣው። ምናልባት አንዳንዶች እንደሚናገሩት ነብዩ ናሆምም እንዲሁ ከገሊላ ነው የመጣው። እግዚአብሔር ነብይን ከየትም ሊያስነሳ ይችላል። ነገር ግን ዋናው ጨዋታ አንድ ነው። እዚህ ጋር ኢየሱስ እርሱ ማን እንደሆነ ሰዎች እንዳያውቁ ሁሉንም አይነት መንገድ ይከተላሉ። ስለ ኢየሱስ ሰዎች ማመን እንደጀመሩ ሲያስቡ፣ ኢየሱስን መከተል ሰዎች ሲያስቡ የመጀመሪያው ነገር እዚህ ላይ የምናየው ሞኝ ተብሎ ነው የሚወሰዱት። ሞኝ፣ የማይረባ፣ እውቀት የሌለው ሰው ነው ኢየሱስን የሚከተለው። ምክንያቱም ከባለስልጣናቶችና ከፈሪሳውያን መካከል ኢየሱስን የተከተለ የለም። ኢየሱስን መከተል ምንድን ነው የሚያሰጠው tag? ምዕራፍ 7 ላይ ኢየሱስን መከተል ምን ተብሎ ያስጠራል? መሀይም። ምናልባት ይሄ insult የሚመስለው፣ ስድብ የሚመስለው ቃል እኛ ላይ ራሳችን ላይ ስለሆነ፣ ኢየሱስን ከተከተልነው እኛ አንዳችን ስለሆንን ደደቦች፣ እውቀት የሌላቸው፣ የማይረቡ የሚያስብል ነው ኢየሱስን መከተል አይደል? ኢየሱስን መከተል አውቀዋል በሚባሉ ዘንድ ምንድን ነው? ሞኝነት ነው። ምዕራፍ 7 ላይ ኢየሱስን መከተል ፋራነት ነው። ያልሰለጠነ ሰው ባህሪ ነው። ዋናው ነገር ግን ኢየሱስ ማን ነው የሚለው ነው። ወገኖች ሆይ፣ ኢየሱስ ማን ነው የሚለው ነው ቁልፉ ነገር እንጂ እኛ ኢየሱስን ስንከተል ሰዎች ለኛ የሚሰጡን ስም አይደለም። እዚች ጋር አንድ ተጓዳኝ ምንባብ ላድርግ። ሁለተኛ ጴጥሮስን አንድ ጊዜ እንመልከት። ሁለተኛ ጴጥሮስ ምዕራፍ 2 ላይ፣ okay sorry፣ አንደኛ ጴጥሮስ ምዕራፍ 2 ላይ ጴጥሮስ የሚናገረውን ንግግር አንድ ጊዜ እንመልከት። ምዕራፍ 2 ቁጥር 4 ላይ በሰው ዘንድ ወደ ተናቀው፣ ይሄኛው የጴጥሮስ መልእክት I think በጣም ደስ ይለኛል። ከኔ ጋር በደንብ አንብቡ እስቲ። ፖልን ትልቁ ላይ አድርገውና ያ ጥቅሱን በደንብ ያሳየን። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ ይላል። ተመልከቱ። ስለ አንድ ድንጋይ ልንገራችሁ። ስለ አንድ ድንጋይ እንመልከት እስቲ። ይሄ ድንጋይ በሰው ዘንድ የተናቀ ነው። ደስ አይልም? I think ከምናነበው text ጋር አብሮ መሄድ ይችላል። Like እንደ closing ይህን ማየት እንችላለን። በሰው ዘንድ ወደ ተናቀ ካለ በኋላ ጴጥሮስ በተቃራኒው በእግዚአብሔር ዘንድ ግን ወደ ተመረጠው ይላል። ተመልከቱ፣ በሰው ዘንድ መክበር በእግዚአብሔር ዘንድ ግን መጣልን አስቡ። ከዚህ በተቃራኒው በሰው ዘንድ በእግዚአብሔር ዘንድ ግን መመረጥን አስቡ። በዚህ ቦታ ላይ ጴጥሮስ ሕያው ድንጋይ ብሎ የሚጠራው ይሄ ድንጋይ ሰዎች ንቀውታል። አይሆንም ለህንፃ ተብሎ የተጣለ ነው። ህንፃ ሲሰራ ከማይፈለጉ ድንጋዮች ዘንድ ነው በሰዎች፣ በሚገኝ ግን በእግዚአብሔር ዘንድ የተመረጠ ነው። ወደ ተመረጠው ካለ በኋላ ስለ ድንጋዩ ሲነግረን ክቡር ይላል። Precious, priceless የሆነ ድንጋይ ነው።
ጴጥሮስ I think ጌታ ኢየሱስ የተናገራቸውን አብሮት እያለ የተናገራቸውን ነገሮች በሌላ መልኩ እየነገረን ነው። ያውቋል ኢየሱስን። የገሊላ ሰው ሲባል ያውቋል። መሀይም ሲባል ያውቋል። ከኢየሱስ አልፎ ወደ ኢየሱስ የሚመጡት መሀይማን ተብሎ ይጠራሉ። ሰዎች ሁሉ ኢየሱስን አይወዱት ይሆናል። የተናቀ ነው። Look ጴጥሮስ ግን እንዴት እንደሚነግረን ክቡር ወደ ሆነው ይላል። ክቡር ታውቃላችሁ፣ የከበረ priceless፣ ዋጋ አታወጡለትም። ወደ ህያው ድንጋይ እየቀረባችሁ ይላል። እናንተ ደግሞ አንድ ጊዜ comment on አድርጉና ይህንን ነገር አንድ ላይ እንበል። እናንተ ደግሞ ተመልከቱ። Okay፣ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት ተመልከቱ፣ እግዚአብሔርን ደስ የሚያሰኝ ማንን? እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ተመልከቱ፣ መንፈሳዊ መስዋዕት። Okay ወገኖች ሆይ በዓለም ዘንድ ሞኝ ተብለን ሊሆን ይችላል። የማይረቡ ተብለን ሊሆን ይችላል። ከንቶች ተብለን ሊሆን ይችላል። ደደቦችም ተብለን ተቆጥረናል። ግን ጴጥሮስ ምን አገኘን? ምን ሆነልን? ወደ ኢየሱስ ስንመጣ ሁለት ነገር ነው። የመጀመሪያው እኛም አሁን ያለፍንበት መንገድ ኢየሱስ ያለፈበት ነው። ደስ ይላል አይደለ? ደስ ይላል። መምህራችን ያለፈበት መንገድን ስናልፍ by the way ትክክለኛው መንገድ ላይ እንደሆንን ያሳያል። ዓለም ከፍ ከፍ ብታደርጋችሁ by the way ተጨነቁ። በየመድረኩ ንግግሩ ደስ ይላል ተብሎ የዓለም ሰዎች ከጋበዟችሁና ንግግራችሁ የሆነ አሉ ተጨነቁ። ወንድሜ ኢየሱስን የናቀ ዓለም፣ ኢየሱስን ያሳደደ ዓለም አንተን ከወደደህ መንገድህን መርምር። የምሬ ነው የምላችሁ። ኢየሱስ ሞኝ የተባለበት ያ ንግግር አንተን አስተዋይ ካስባለ አስብበት፣ ተጨነቅበት። ለኢየሱስ የተደረገው የእሾህ ጉንጉን ለአንተ ግን በወርቅ ያጌጠ ወንበር ከተሰጠ ተጨነቅበት። እኔም ወጋየሁ እንደ ሰው እያልክ አትዘምር። አስብበት፣ አስብበት። እግዚአብሔር ሲያነሳ ከፍ ከፍ ሲያደርግ እያልክ ፎቶ በየ social media አትልቀቅ። ተጨነቅ፣ ያሳስብህ። እውነተኛ የክርስትና ሕይወት እንዲህ ነው። ኢየሱስ የሚናገረው የጽድቅ ንግግር በሰው ዘንድ ሞኝና ደደብ ያስመሰለው ነበር። እኛም ያንኑ እናስተጋባለን የእርሱ ተከታዮች ከሆነ። ከዛ ምን እናተርፋለን? Okay፣ ጴጥሮስ የሚነግረንን ነገር በደንብ ተመልከቱ። እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት። መስዋዕት የሚያቀርቡ እነማን ናቸው? By the way ምን ተብሎ ይጠራሉ? መስዋዕትን የሚያቀርቡ ምን ተብሎ ይጠራሉ? ካህናት። ተመልከቱ፣ ቅድም እንዳልኳችሁ አገልጋዮች ሆነን ማለት ነው። አያችሁ፣ አገልጋዮች አደረገን። ደስ ሲል እኔ I don't know ምን እንደሚሰማችሁ። That's wonderful by the way ካህናት አገልጋዮች wonderful። ሰው World Vision እየሰራ ደስ ይለዋል እኮ፣ like ስለ ገንዘቡ እያሰበ UN እየሰራ እኔ እኮ UN ነው የምሰራውና ይላል በድፍረት አይደለ? በእውነት እኔ እኮ UN ሰራተኛ ነኝ which means servant ነኝ ብሎ ደስ ይለዋል። አገልጋይ ስንቶቻችሁ ናችሁ by the way ደስተኛ የምትሆኑት አገልጋይ መሆን መባል የሚያስደስታችሁ አላችሁ? መንፈሳዊ ነው መስዋዕታችን።
አያችሁ፣ መንፈሳዊ ነው መስዋዕታችን። ታቀርቡ ዘንድ ቅዱሳን ካህናት ለመሆን፣ አያችሁ፣ ቅዱሳን ካህናት ለመሆን እንደ ህያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ምን እያላችሁ? ቁጥር 4 ላይ እየቀረባችሁ ምን ትላላችሁ? ትሰራላችሁ። ቀጣይነት ባለው መልኩ ነው የተነገረው። By the way የክርስትና ህይወትን አያችሁ፣ ወደ ኢየሱስ እየቀረብን፣ ይሄ ኢየሱስ በሰው ዘንድ የተናቀ ነው፣ በእግዚአብሔር ዘንድ ግን የተመረጠ ነው። ስለዚህ ምን እንላለን? ወደ እርሱ እየቀረብን እንሰራለን። ዛሬም እንሰራለን፣ ነገም እንሰራለን፣ ከነገ ወዲያም እንሰራለን። ግን ስንሰራ ምን እየሆንን ነው? እያገለገልን ነው። ካህናት አድርጎን ነው። ካህናት አድርጎን ነው። Okay። ስለዚህ ኢየሱስን የናቀ፣ ኢየሱስን ተራ ያደረገው ያ ህዝብ በመጨረሻም ኢየሱስን ሰቀለው። The end of the story። የታሪኩ መጨረሻ ምንድን ነው ስንል አንድ የማይረባ ገጠሪማ መጥቶ አይነግስብንም፣ ህዝባችንን ሁሉ አይወስድብንም ብለው ምን አደረጉት? ሰቀሉት። እርሱ ነው ጌታችን ማለት ከእርሱ ጋር መገፋትን እንወዳለን። እሺ፣ ከእርሱ ጋር ነቀፌታን እንወዳለን፣ እሰይ እንላለን። Yeah, that the story by the way። ምን አደረጉት መጨረሻ ላይ? ምን አደረጉት? እነዚህ ፈሪሳውያን ሰቀሉት። የክብርን ጌታ ሰቀሉት፣ አዋረዱት። እኛስ መንገዳችን ምንድን ነው? እኛስ መታወቂያችን ምንድን ነው ስንል እኛም መታወቂያችን እሱ ነው። በቃ እንደርሱ ነው የኛም ህይወት። ምንም ይሄ question የሚደረግ ነገር አይደለም። ህይወታችን እንደርሱ ነው። የእግዚአብሔርን ወንጌል ከያዝን፣ እውነተኛውን የጌታን ወንጌል ከያዝን መጨረሻችን እንደርሱ ነው። ምንድን ነው መጨረሻችን ስንል ለዚህ ዓለም የሞትን፣ በዚህ ዓለም የተጠላን የተገፋን እንሆናለን። ነገር ግን እርሱ ሞትን ድል አድርጎ እንደተነሳ፣ ኃይላንና ስልጣናትን ሁሉ ገፎ እንደተነሳ እንዲሁ ደግሞ እኛንም ያስነሳናል። በዚህ የክርስቶስ ወንጌል ድል እያደረገች እስከ ፍጻሜ ትሄዳለች። ደረጀ ነው አይደለ? ሞኝ ነው አልተማሩም አሉኝ ለእግዚአብሔር። ያ ሞኝ፣ ያልተማረ፣ የማይረባ፣ እብድ፣ ልክ ጳውሎስን እንዳሉት ሞኞች፣ በተለይ ቆሮንቶሳውያን ሞኝ። አንድ ራሱን ማዳን የማይችልን ሰው የሚከተሉ፣ ያ እሱ ነው ጌታችን። I think እሱ ነው message ኡ፣ እሱ ነው ዋናው መልእክት፣ እሱ ነው። እሱ ነው ጌታችን፣ እሱ ነው አዳኛችን። የምትከተሉት ማንን ነው? ይህንን ጌታ የምንከተለው ዓለም ጥሩ ቦታ ስለሰጠችው አይደለም። እርሱ የህይወት ውሃ ምንጭ ስለሆነ ነው። እርሱ ቃል ስለሰጠን ነው። By the way ምን የሚል? ማንም የተጠማ ቢኖር ወደ እኔ ይምጣ ስላለ እና ተጠምተናል። ጥማችንንም ደግሞ አረካልን። እግዚአብሔር ይመስገን። ነገ ደግሞ ጌታ ቢፈቅድ ምዕራፍ 8ን አብረን የምናየው ይሆናል። ተባረኩ።
ክርስቶስ ሞኝ መባል እድለኝነት ነውና።
ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነት? ምንስ ጥበብ ነው ጌታን ማወቅ?
ሞኝነት ሆኖ አይደለም፣ የገባን ገብቶን ነውና ምናልባት ወንድሞቼ እህቶቼ reflect ከማድረጋቸው በፊት እዚህ ውስጥ ምናልባት ይህን ጌታ ያላገኛችሁ፣ ብዙ ነገር በልጦባችሁ ችላ ብላችሁት ከሆነ፣ በእርግጥ እኔም አንዳንድ ሰዎች ያው እዚህ ሀገር ሆኜ ኳስ ከመጫወት፣ ኳስ ላይ ያው ለእኔ እሱ ነው profession ኤ፣ ከመማርም ባለፈ እዚህ ማሳልፈውን ጊዜ ወይም ለእግዚአብሔር የምሰጠውን ጊዜ አንዳንድ ሰዎች ሲያወሩኝ ሞኝ ነህ እንዴ፣ ያለህ ላይ መስራት፣ ያለህ ላይ በደንብ ገንዘብ መጨመር፣ ማጠራቀም በደንብ በቃ የሚል ሀሳብ ይሰጣሉ። ይህንንም መጽሐፍ ቅዱስ ማንበባችንን፣ መጽሐፍ ቅዱስ ማጥናታችንን፣ ለእግዚአብሔር ጊዜ መስጠቱን እንደ ሞኝነት ይቆጥሩና ብዙ ሀብት ማጠራቀምን፣ ብዙ ነገር ማከማቸትን እንደ ብልጠት፣ I think ያው ስናረጅ በደንብ እንበለዋለን ብሎ ይመስለኛል ሀሳባቸውና ሁሉም ወገኖቼ ትተነው የምንሄድ ነገር ነው። የዕለት እንጀራችንን ከበላን ለእኛ በቂ ነው። እኛ ተስፋችን በሰማይ ነው። የምንጠብቀው የዘላለም ሕይወት አለን። ኢየሱስ ነገ ሊመጣ ይችላል ብለን ተዘጋጅተን የምንጠብቅ ሰዎች ነው። ቤተሰቦቻችን በሉት ጓደኞቻችን፣ እዚህ ያከማቸነው ሀብት ሁሉንም ትተነው እንሄዳለን። ከሁሉም ይበልጥብናል ጌታ። ስለዚህ ሞኝ ሆነን አይደለም፣ የዘላለም ሕይወት መርጠን ነው። ይሄን ዓለም ወደፊት የምናደርገውን calculate እያደረግን አይደለም የምናስበው፣ የኢየሱስን መምጣት ተስፋ እያደረግን ነው የምንኖረው። ኢየሱስ ነገ ይመጣ ይሁን እያልን ተዘጋጅተን ነው እየጠበቅን ያለ ነው። አትሞኙ እናንተ ባይሆን ይህ የምታዩት ዓለም ሁሉ ያልፋል። የምታስቡት ገንዘብ ሁሉ ያልፋል። ለማጠራቀምም ይጠራቀማል ያላችሁት መልካም ነው። በእርግጥ ግን እኔ ስኖር በኢየሱስ ተማምኜ ነው፣ በክርስቶስ የሚያኖረኝ እሱ ነው። የዕለት እንጀራችንን ከሰጠን በመጠኑ ከኖርን በቂ ነው። ለድሃ ደግሞ አካፍለን ትልቁ ሀብታችን እኛ የምንናገርለት የምንመሰክረው ኢየሱስ ነው። ከምናደርገው ነገር ሁሉ እዚህ ቁጭ ብለን ስለ ኢየሱስ የምናወራው ይበልጥብናል። እዚህ ውስጥ ምናልባት ውጪም ወጥተው የሚመሰክሩ ሰዎች አሉ። እኔም ጌታ ጸጋውን ካበዛልኝ ምኞቴ ያ ነው፣ ጌታ ሲፈቅድ ማለት ነው። እና ይበልጣል፣ ከሁሉም ከሁሉም ይበልጣል፣ ከሁሉም ይበልጣል። እና ጌታን ምናልባት ያላገኛችሁ ካላችሁ፣ እዚህ ውስጥ ካላችሁ ምናልባት ምልክት ብታሳዩን እንጸልይላችኋለን። አንድ ቁጥር ብታሳዩን ወደዚህ ወደሚያሳርፍ ጌታ፣ ካላችሁበት ጭንቀት የሚያስወጣ፣ ማንም አይወደኝም እያላችሁ ከሆነ የሚወዳችሁ ጌታ አለ፣ መስቀል ላይ ሞተላችሁ። ማንም አይረዳኝም ካላችሁ፣ አዎ አይረዳችሁም ማንም። ይህ ጌታ ግን ይረዳችኋል። እኔን ባይረዳኝ ኖሮ መጥቼ አልመሰክርም፣ መጥቼ አላወራም። ምንም የለውም፣ ምንም ማገኘው ነው የለም። ግን የነበርኩበትን ጭንቀት የነበርኩበትን ሁኔታ ስለማውቅ፣ እዚህም ያሉ ወንድም እህቶቼ የራሳቸውን ስለሚያውቁ ያሳረፋቸውን ጌታ ሊመሰክሩ ነው የመጡት። መቼ እንደምትሞቱ አታውቁም። እከሌ ሞተ ሲባል የሆነ ትሰማላችሁ ሳትጠብቁት። የእናንተም እንደዛው ነው። እናንተም ዘላለም አይደለም እዚህ የምትኖሩት። ስለዚህ የዘላለም ሕይወታችሁ እንዲያምር ከሞት በኋላ ስላላችሁ ሕይወታችሁ እርግጠኛ ካልሆናችሁ እርግጠኛ እንድትሆኑ፣ በምድርም ደግሞ ያግዛችኋል። መንፈስ ቅዱስ ሁሌ ከኛ ጋር ነው።
ለእግዚአብሔር እልልታ ይሁን ከዚህ በላይ።
ምናልባት back ያደረጋችሁም ካላችሁ እድሉን ለእናንተ እንሰጣለን። መጀመሪያ 2 ቁጥር ብታሳዩን፣ በኃጢአት ወድቄያለሁ፣ ጌታን አሳዝኛለሁ፣ መመለስ እፈልጋለሁ፣ ጸልዩልኝ የምትሉ ካላችሁ እድሉን እንሰጣችኋለን። ደስ ብሎን። ትልቁ ደስታችን ያ ነው። ትልቁ ትርፋችን ያ ነው ለኛ። እሺ፣ አንድ ደቂቃ እንጠብቃለን ካላችሁ። እሺ፣ አንድ ደቂቃ እሰጣችኋለሁ። የንስሐ ጸሎት እንዲጸለይልኝ እፈልጋለሁ፣ ወደ ጌታ መመለስ እፈልጋለሁ የሚል ሰው ካለ፣ ዓለም አላዋጣኝም፣ ብመለስ ይሻለኛል፣ ኢየሱስ ይሻለኛል የሚል ሰው ካለ እድሉን እሰጣለሁ። እናንተ ወሳኝ ነው የምትሉት ማንኛውም ምድራዊ ሀብት እመኑኝ፣ ተመኝታችሁ ስታገኙት እጃችሁ ሲገባ ይቀላል። እኔ ፈልጌው እጄ ገብቶ ያልቀለለብኝ ነገር የለም። ተመኝቼው አግኝቼው ያልቀለለብኝ ይሄ ነው እንዲህ ያላልኩት ነገር የለም። አንድ ግን አለ፣ ኢየሱስ ክርስቶስ። ዛሬም ነገም እርግጠኛ ነኝ እየጨመረ ነው ደግሞ የሚሄደው፣ እየጨመረ መፈለጉ። እኔ ራሱ ሁሌ እንዴት አዲስ እንደሚሆን ግራ ይገባኛል። እየጨመረ ነው የሚሄደው። እናንተ የተመኛችሁት ማንኛውም ነገር እመኑኝ እውነት እጃችሁ ላይ ሲገባ ይቀላል። አንዳንዶቻችሁ የሆነ ምናልባት ይሄ ከሀብቱም ከገንዘቡም የሆነ ቦታ ከመሄድም ወይም ትዳር፣ ቤተሰብ ወይ የሆነ ነገር ምናምን ይሆናል priority የምታደርጉት ከዚህ ራሱ አስቀድማችሁ። ያለ እርሱ ህይወት የለም። ህይወትም የሚያምረው የሚሰምረውም በትክክለኛው መንገድ የምትሄደውም ከጌታ ጋር ስትሆን፣ ካልሆነ የባከነ ህይወት፣ ግራ የተጋባ ህይወት ነው የምትኖረው። መመሪያችን ይሄ ነው። የፈጠረ አምላክ አለ። አንተ ፈልገህ አልመጣህም። ራስን አትሸውድ፣ ወይም ሰይጣን እንዲሸውድ አትፍቀድለት። የፈጠረ አምላክ አለ። ስለዚህ የምንስማማበት መንገድ ደግሞ ከዚህ ጋር በክርስቶስ ነው፣ በኢየሱስ ነው። ከእግዚአብሔር ጋር መታረቅ የምንችለው በክርስቶስ ነው። ስለዚህ ወስኑ። ያው አንድ ሰው ቢያንስ ሰምቶ እኛ መናገር ብቻ ነው፣ መንፈስ ቅዱስ ግን ያሳስባቸዋል። ግን ሲወቅሳችሁ እንድትመለሱ በጌታ ፍቅር ወንድማዊ ምክራችን ነው። ግን ነገ ራሱ ዋስትና ምንም የላችሁም፣ ዋስትና የላችሁም እና አሁን እንድትመለሱ በጌታ ፍቅር እንጠይቃችኋለን። እዚህ መጻፍ ያልቻላችሁ በውስጥ ደግሞ መጻፍ የምትችሉ ካላችሁ ለእናንተም ፈቃደኛ ነን፣ ምንም ችግር የለም። ግን የመዳን ቀን አሁን ነው። ወስኑ። ይሄ ጌታ ያሳርፋል፣ የዘላለም ሕይወት ይሰጣችኋል፣ ሰላም ይሰጣችኋል። ውስጣችሁ የሚገርም joy ይኖራል። ስትበሉም ሳትበሉም አንድ አይነት ደስታ እንዴት ይኖራል? በክርስቶስ ብቻ። እናንተ ግን ስታስቡት አይኖርም አይደል? ስትበሉ ነው በላው ብላችሁ እንትን፣ ሳትበሉም ግን ደስ ይላችኋል ጌታ ካላችሁ። አዎ የሚገርም ጌታ ነው፣ እንደዚህ አይነት ጌታ ነው። ስለዚህ ወደዚህ ጌታ እንጠራችኋለን። ጌታ ይባርካችሁ። አሁን ወንድሞቻችን
እንግዲህ ዮሐንስ ወንጌል ሲጠና እንደዚህ ረጋ ብለን በደንብ detail እየተመለከትን ነው። ምክንያቱም Detail ስለሚናገር ማለት ነው ዮሐንስ። እና ስለዚህ በዚህ መንገድ መሄዳችን እጅግ በጣም ጠቃሚነት አለው። So ተባረክ አማንሻ። እኔ ብዙ ነገር አላወራም። Simply እንትኑን ብቻ ላንሳ። በተለይ እዚህ ቁጥር 37 እና 38 ላይ ያሉትን ሀሳቦች ብቻ ላንሳና ከዛ በኋላ እንትን አደርጋለሁ። እዚህ ቁጥር 37 እና 38 ላይ ያለው ሀሳብ ኢየሱስ ክርስቶስ እንትን ሲያደርግ፣ ሲያስተምር በታላቁ ቀን፣ በኋለኛው ቀን ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ይሄ የኋለኛው ቀን የትኛው ቀን ነው የሚለውን ነገር ማየት ያስፈልጋል። ይሄ ታላቁ የኋለኛው ቀን የተባለው ስምንተኛው ቀን ነው። በዚህ በዳስ በዓላቸው ያለው ስምንተኛው ቀን ማለት ነው። በሌሎቹ ቀናት ቅድም አማን ሲያነሳቸው የነበሩት ነገሮች አሉ። በሌሎች ቀናት የሚደረጉ ነገሮች ማለት ነው። እና ከነዛ ውስጥ አንዱ ውሃ ነው። ውሃ እየተጠለቀ ከ water gate ወደ ቤተ መቅደሱ ይወሰድ ነበረ። So ያ እንግዲህ ለልምላሜ፣ እግዚአብሔር ያቺን ምድር እንዲባርካት በሚያደርግ በሚመኝ ልብ የሚሰጥ የጸሎት አይነት እንትን ነው። እና እቺን እንትን ላድርግና አይሁዳውያኑ ማብራሪያዎች ላይ እንደነዚህ አይነት ነገሮች ይገኛሉ። ሚሽና፣ ሚድራሽ ምናምን የሚባሉ እንትኖች አሏቸው፣ source ኦች አሏቸው። እና እነዛ እንግዲህ መጽሐፍቶቻቸውን ያብራሩባቸው የምሁራኖቻቸው ስራዎች ናቸው። So ሚሽና ሱካ በተባለ እንትናቸው ላይ፣ material ኣቸው ላይ ይህንን የውሃውን ጥቅም እንትን ያደርጋሉ፣ ይናገራሉ እና እንዴት ምን ምን እንደሚደረግ ይናገራሉ። ከዛ በኋላ ደግሞ ለምን እንደሆነ ይናገራሉ። በዚህ በዳስ በዓል ጊዜ ውሃ እየጠለቁ እንትን ያደርጉ ነበር። ኢየሱስ ይህን ባስተማረበት ጊዜ ማለት ነው። ለምሳሌ ሚሽና ሱካ የሚባለው እንትናቸው ላይ፣ material ኣቸው ላይ የእስራኤላውያኑ የራባዮቹ የመምህራኖቹ ማብራሪያዎች ላይ ማለት ነው እንደዚህ ይላል። With regard to the rite of water libation፣ water libation የሚሉት ይህንን ውሃ ከሰሊሆም pool ወይ ደግሞ ከሰሊሆም መጥመቂያ ወስደው ወደ ቤተ መቅደሱ የሚወስዱበትን ያንን እንትን ማለት ነው፣ የሚያፈሱበትን ያንን ስርዓት ማለት ነው በዳስ በዓል ጊዜ የሚያደርጉት። With regard to the rite of water libation performed in the temple during the festival, how was it performed? One would fill a golden jug with capacity of 3 log with water from the Siloam pool ምናምን እያለ ይቀጥላሉ። So ውሃ እንዴት እንትን ያደርጉ እንደነበረ፣ ያፈሱ እንደነበር ከሰሊሆም መጠመቂያ ላይ ወስደው ይናገራሉ ማለት ነው። ከዛ በኋላ ደግሞ ለምንድን ነው የሚደረገው የሚለውን ነገር ደግሞ ያስቀምጣሉ። ለምን እንደሚደረግ ማለት ነው። So እንደዚህ በማለት እንትን ያደርጋሉ። Rabbi Akiba said, "The Torah says bring an omer of barley Passover" እያለ በህግ መጽሐፍ ምን አይነት መስዋዕት እንደተጠየቁ ይናገርና ከዛ በኋላ ደግሞ እንደዚህ ይላል፣ pour out water at Sukkot ይላል። በዛ በዳስ በዓላቸው ውሃ የሚያደርጉበትን ምክንያት፣ ይህንን ነገር የሚያደርጉበትን ምክንያት። ይህ ለምንድን ነው የምትለው ካላችሁኝ፣ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይጠጣ ያለበትን አውድ በደንብ የሚያስረዳልን ስለሆነ። So ከዛ በኋላ ምን አድርገው ያስቀምጡታል ማለት ነው። Pour out water at Sukkot, for it is the rainy season, that the rains may be blessed to thee, for it is said, and it shall be that those of all families of earth that do not go up unto Jerusalem to worship the King, Lord of hosts, upon them there shall be no rain እያለ ደግሞ ይናገራል ማለት ነው። እና ይሄ ውሃ የሚደረግበት ምክንያት፣ ያ ስርዓት እንትን የሚያደርገው፣ ያ ስርዓት denote የሚያደርገው ወይ ደግሞ ያ ስርዓት የሚወክለው ምንድን ነው ሲል የመጀመሪያው ነገር ወደ ኢየሩሳሌም የሚመጡት፣ በዚህ በዓል ወደ ኢየሩሳሌም የሚመጡት ይሄ ዝናባማ ወቅት ስለሆነ ማለት ነው። እናንተ እዚህ ያላችሁ ሰዎች፣ እዛ የዳስ በዓሉ ላይ ያላችሁ ሰዎች ወደ ኢየሩሳሌም የምትመጡት ይሄ ዝናብ በረከት እንዲሆንላችሁ ነው። So ደግሞ ከዛ በኋላ ደግሞ ወደ ኢየሩሳሌም ይህንን ንጉስ ለማምለክ ወይ ደግሞ እግዚአብሔርን ለማምለክ ለማይመጡት ደግሞ አለ። Okay፣ ይሄ የእስራኤላውያኑ ማብራሪያዎች አሉ። ውሃ አይሆንላቸው፣ ዝናብ አይሆንላቸው ብሎ ደግሞ ይናገራል ማለት ነው። So እንግዲህ እንደዚህ እያለ ይቀጥላል። ወደታች እንደዚህ እያለ ይቀጥላል። ግን እኛ እዚህ ጋር ማቆም እንችላለን። Point ኡ ያለው ምንድን ነው? እነዚህ ሰዎች ያንን ውሃ 7 ቀን ሙሉ ያመላልሳሉ። ከሰሊሆም መጠመቂያና ወደ ቤተ መቅደሱ ያመላልሱታል።
Okay፣ ምንድን ነው እያመላለሱ ያንን ውሃ የሚያፈሱበት ምክንያት ስንል ጸሎት ነው። ምን አይነት ጸሎት ነው? ለበዓሉ እዚህ የተሰበሰቡት ሁሉ ልምላሜ ያገኛቸው በዝናቡ ማለት ነው። Okay፣ በረከት ያገኛቸው፣ ይህም በዓል ያላከበሩ ደግሞ እንደው ዝናብ ራሱ አይሆንላቸው የሚል ሀሳብ አለው። ስለዚህ ወደ እግዚአብሔር የሚደረግ ጸሎትም ጭምር ነው ማለት ነው። ይሄ ታዲያ ምን ያሳየናል የሚለውን ነገር በተወሰነ ደረጃ እንትን እናድርግ፣ እንመልከት። ኢየሱስ ክርስቶስ ሰባቱ ቀን ካስተማረ በኋላ፣ ሰባቱ ቀን ካለፈ በኋላ በበዓሉ መካከለኛው ቀን ላይ እንደመጣ ባለፈው ሳምንት አንስተናል እና ብዙ ሰው ስለሱ issue ይዞ በሚነጋገርበት ሰዓት እሱ አልተገኘም። ጊዜው ሲደርስ መጥቶ እንዳስተማረ እናያለን። ከዛ በኋላ ደግሞ ቀጥሎ ስምንተኛው ቀን ላይ ቆሞ የበዓሉ ኋለኛውና ታላቁ ቀን ማለት እሱ ነው፣ ማንም የተጠማ ቢኖር ወደ እኔ ይምጣ። Okay፣ ለምን ሲባል በእኔ የሚያምን የዘላለም ሕይወት፣ sorry፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። So ይሄ ስለ መንፈስ ቅዱስ የተነገረ ነገር፣ ስለ መንፈስ ቅዱስ የተነገረ ነገር ነው። ግን ለምንድን ነው ኢየሱስ እዛ ጋር የተናገረው ይሄንን ሲባል ሰባቱ ቀን በዚህ መንገድ ውሃ ይፈሳል ማለት ነው። ስምንተኛው ቀን ውሃ ያመላልሱ፣ ውሃ ያመላልሱ። Okay፣ ስለዚህ በዛ 7 ቀን ውስጥ ወደዛ በዓል የማይመጡ ሰዎች ዝናብ አይሁንላቸው የሚል አይነት ግዝት አለ። ወደ በዓሉ ለመጡት ደግሞ ዝናቡ ላይ ልምላሜ ይሁንላቸው የሚል ነገር አለ ማለት ነው። Okay፣ ከአንድ የሆነ pool ይቀዱና ያንን ያደርጉታል። So ኢየሱስ ያዛ ቦታ ላይ ይቆምና በእኔ የሚያምን ግን፣ okay፣ መጽሐፍ እንዳለ የህይወት ውሃ ወንዝ አለ ከሆዱ ይፈልቃል። Okay፣ አሁን እየቀዳችሁ የምታመላልሱትና 10 ጊዜ እንትን የምታደርጉት ነገር የለም። Okay፣ በእኔ የሚያምን አንድ ነገር ይከናወንለታል። እሱም የህይወት ውሃ ወንዝ ከሆዱ ይፈልቃል። Okay፣ ስለዚህ እዛ ጋር ደፍተህ መልሰህ የምታመጣው ነገር የለም። ከዛ የሆነ ቀን ደግሞ በቃ ውሃው ወደ ቤተ መቅደስ ማምጥቼ አላፈስም ምናምን ብለህ የምትቆምበት ጊዜ የለህም። Okay፣ አሁን occasional የሆነ ውሃ አይደለም፣ ወይ ደግሞ የሆነ symbol የሆነ ውሃ አይደለም። እንደውም በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ነው ከውስጡ የሚፈልቀው በማለት ይናገራል። So ኢየሱስ ይህንን claim ሲወስድ እየወሰደ ያለው ነገር ምንድን ነው ስንል አንደኛ ስለ ራሱ ማንነት ግልጽ አድርጎ እየነገራቸው ነው። Okay፣ በማንም በነቢያት አምነው በሆነ ነገር አምነው ምናምን መንፈስ ቅዱስን ሊቀበሉ አይችሉም። Okay፣ እንደዛ አይነቱን ኢየሱስ የተናገረውን አይነት ነገር ነቢያት በእኔ ይመኑ ብለው መጥተው ሊናገሩ አይችሉም። Okay፣ አንዱ ነገር እሱ ነው። ሁለተኛ ነገር ደግሞ እነሱ እዛ ጋር እያደረጉ ያሉት ነገር ውሃ እያመላለሱ መቅዳት ነው። ለዛውም ስምንተኛው ቀን እሱ በዛ በጮኸበት ቀን ውሃ አይፈስም፣ ውሃ አይፈስም። Okay፣ ውሃ አያመላልሱም። የዛ ቀን ውሃ የለም። So ግዝታቸው ላይ ደግሞ ውሃ እንዳይሆንላቸው የሚገዘቱ ሰዎች ሁሉ አሉ። Okay፣ so ልምላሜ እንዳይሆንላቸው ማለት ነው። ኢየሱስ እሱን ሁሉ surpass የሚያደርግ ወይ ደግሞ እሱን ሁሉ የሚያልፍ ነገር እየነገራቸው ከዚህ symbol ከሆነው ነገር የሚያልፍ፣ እንደውም symbol ኡ ራሱ ከተሸከመው ነገረ መለኮት የሚያልፍ ነገር፣ እሱም ምንድን ነው? በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። ከእናንተው ከፈለቀ፣ ያ ወንዝ ከእናንተው ከፈለቀ ለምንድን ነው ወደ ሌላ ቦታ የምትሄዱት? Okay፣ ለምንድን ነው ውሃ ከሆነ መጠመቂያ ጭራሽ ወደ ቤተ መቅደሱ ውሃ ይዛችሁ የምትሄዱት? ለምንድን ነው ወደዛ በዓል ያልመጣን ልምላሜ አይሁንለት ብላችሁ እንትን የምታወግዙት? የለም እንደዛ የሚል ነገር። ምክንያት ሲባል በኢየሱስ የሚያምን ሁሉ ከዛ ሁሉ የሚበልጥ የህይወት ውሃ ወንዝ ከሆዱ ስለሚፈልቅ፣ ስለዚህ እሱ ስላልከበረ ገና መንፈስ አልወረደም ነበርና ይሄን የተናገረው ስለ መንፈስ ቅዱስ ነው ብሎ ደግሞ ይነግረናል። So ሰዎች ሁሉ በዛ ደረጃ የሆነን ልምላሜ ተጠምተው ጸሎት በሚያደርጉበት በዛ በዓል በመጨረሻው ቀን ታላቅ በሚባለው ቀን ቆሞ ይሄ ከምታደርጉት ሁሉ ነገር የሚበልጥ ነገር እኔ ጋር አለ፣ በእኔ ለሚያምን ከዚህ ሁሉ የሚበልጥ ነገር ነው ያለው በማለት ኢየሱስ ይናገራል። ስለዚህ ኢየሱስ ምን እየተናገረ ነው? አንደኛ እሱ መንፈስን የሚሰጥ፣ መንፈስ ቅዱስን የሚሰጥ መሆኑን እየተናገረ ነው። ሁለተኛ በእሱ የሚያምን ሁሉ መንፈስ ቅዱስ ላይለየው ከእርሱ ጋር እንደሚኖር ደግሞ እየተናገረ ነው ያለው። So እንግዲህ ይፈሳል ነው እንጂ ይፈልቃል ነው እንጂ ያለው የሆነ የህይወት ውሃ ወንዝ ይኖርበታል አይነት ነገር አይደለም። So የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ሲናገር የሚፈስን የሚሄድን ነገር እየተናገረ ስለሆነ ሕዝቅኤል 47ን ማየት ግዴታችን ነው። ሕዝቅኤል 47ን ማየት ግዴታችን ነው። ሕዝቅኤል 47 ላይ ስትመለከቱ ከቤተ መቅደሱ ደጃፍ ከቤተ መቅደሱ መድረክ የሚወጣን ወንዝ ይናገርና ጥልቀቱ እየጨመረ እየጨመረ የሚሄድ የሆነ ሰዓት ላይ ሰው ሊሻገረው የማይችለው አይነት እንትን እንደሚሆን፣ ሰው ሊሻገረው የማይችለው አይነት ወንዝ እንደሚሆን፣ ደግሞ በወንዙ ትይዩ ያለ በሙሉ ልምላሜ ያፈራል። ቅጠሉ ለመድኃኒት ፍሬው ለምግብነት የሆኑ ዛፎች ሁሉ ያፈራል። ወደዛ ወደ ሙት ባህር ሲገባ ደግሞ አሳ ምንትን ይሆናል። አሳ ማርቢያ ደግሞ አሳ የሚወጣበት ይሆናል። ከሙት ባህር ምንም አይወጣም እና ወደዛ ባህር ሲገባ ባህሩ ስለሚፈወስ ሰዎች ሁሉ መረብ መዘርጊያ ያደርጉታል ብሎ የመንፈስ ቅዱስን ስራ እግዚአብሔር ሊያደርግ ላለው በመጨረሻው ዘመን ሊያደርግ ላለው የመንፈስ ቅዱስ ስራ አስደናቂ የሆነ picture ይሰጠዋል ማለት ነው። Okay፣ ስለዚህ መንፈስ ቅዱስ ከዛ ከእንትኑ ከቤተ መቅደሱ መድረክ ይፈሳል ተብሎ የተነገረው ውሃ signify የሚያደርገው የሚያሳየው መንፈስ ቅዱስን ነው። So ይሄ መንፈስ የነካው ሁሉ ሕያው አለመሆን አይችልም። ይሄ መንፈስ ያገኘው ሁሉ ሕያው አለመሆን አይችልም። ሕያው መሆን ሌላ ጉዳይ ነው። ነገር ግን ቅጠሉ ለመድኃኒት ፍሬው ለምግብነት ከሆነ ያ ዛፍ ለራሱ ከመለምለም አልፎ ለሌሎች ጭምር የሚሆን ነገርን ያወጣል ማለት ነው። Okay፣ ለራሱ ከመለምለም ያልፋል። ወደ ባህሩ ሲገባ የሞተው ነገር ሕያው ይሆናል። Okay፣ የሞተው ነገር ሕያው ሆኗል። አሳ ማርቢያ ሆኗል። አሳዎች በውስጡ ይገኛሉ። ስለዚህ ሰዎች መረባቸውን መጥተው ይዘረጋሉ፣ አሳ ያጠምዳሉ። ያም የሚያሳየን አንድ ነገር፣ ይሄ ውሃ በሚፈስበት ስፍራ ሁሉ ያለውን ሁሉ ሕያው ያደርገዋል። ሕያውነት ግን ለራስ ብቻ አይደለም፣ ለሌላ ጭምር። ሕያውነት ለራስ ብቻ አይደለም፣ ለሌላ ጭምር። እኔና እናንተ በመንፈስ ቅዱስ ስንነካ ለራሳችን ብቻ እንድንኖር ሳይሆን ለሌላው ጭምር እንድንተርፍ ግን ያ መንፈስ አግኝቶናል። Okay፣ ኢየሱስ እየተናገረ ያለው እንደዚህ አይነቱን capacity ስላለው መንፈስ ነው። እንደዚህ አይነቱን ስራ በውስጣችን ስለሚሰራ መንፈስ ነው። Okay፣ ከውስጡ ይፈሳል፣ ከሆዱ ይፈሳል። እኛ ያ የእግዚአብሔር ቤተ መቅደስ ነን። Still ግን የማዕዘኑ ድንጋይ ኢየሱስ መሆኑ ደግሞ መረሳት የለበትም አይደል? መጽሐፍ ቅዱስ የሚለን እሱ ነው። ስለዚህ ከኛ የሚወጣውና ሌሎችን የሚጠቅመው ነገር ሁሉ በመንፈስ ቅዱስ ኃይል የሚሆን ለምን? በክርስቶስ ስላመንን። በማን እኛ ቤተ መቅደስ እንሆናለን። የማዕዘኑ ድንጋይ ግን ኢየሱስ ነው። በማዕዘኑ ድንጋይ ስላመንን። ስለዚህ ያ መንፈስ ዛሬ ከኛ ወጥቶ ያ መንፈስ ዛሬ በእኛ በኩል አልፎ ሌሎችን ሊያገኝ ይወዳል። ለሌሎች መጠቀሚያ አድርጎ ሊወስደን ይፈልጋል። Okay፣ ሌሎችን በእኛ በኩል ሊጠቅም፣ ሌሎችን በእኛ በኩል ሊያገኝ፣ ሰዎች ወደኛ ሲመጡ የሚበላ ነገር ሊታጣብን አይገባም። Okay፣ ምክንያቱም ኢየሱስ የገባው ቃል ያን ያህል ታላቅ ነው። የብሉይ ኪዳኑ የትኛውንም ስርዓት surpass የሚያደርግ የሚያልፍ ነገር ነው። Okay፣ ለእነሱ የዳስ በዓል ማለት በጣም ትልቅ በዓል ነው። ኢየሱስ የሰበከበት ያ ስምንተኛ ቀን ደግሞ እጅግ በጣም ታላላቅ ከሚባሉት ነገሮች መካከል አንዱ ነው። Okay፣ so ኢየሱስ ውሃውን አፍስሰው ሲጨርሱ ጠበቃቸውና የሕይወት ውሃ ወንዝ ከሆዱ ይፈልቃል በእኔ የሚያምን ግን አላቸው። Okay፣ አፍስሰው ከጨረሱ በኋላ ማለት ነው። Okay፣ ወደ እሱ ቀርባችሁ አንድ ሰው የሚበላ ነገር ካገኛችሁበት፣ okay፣ አንድ ክርስቲያን ወደ እሱ ቀርባችሁ ለእናንተ የሚጠቅም የምትሰሩበት የምትጠገኑበት ነገር ካገኛችሁበት really በማዕዘኑ ድንጋይ በኢየሱስ ያመነው እምነት ፍሬ አፍርቶለታል። ያ መንፈስ በሱ በኩል አልፎ ሌሎችን እያገኘ ነው። እንደዛ አይነት ሰዎች ነን ወይ? Okay፣ እንደዛ አይነት ሰዎች ነን ወይ? ኢየሱስ በዛ ስፍራ ላይ እየተናገረ ያለ ይሄንን የህይወት ውሃ ወንዝ ከሆዱ ይፈልቃል እያለ ሲናገር ይሄን እየተናገረ ነው። Okay፣ ወንዝ የሚፈስ ነገር ስለሆነ so እዛ ቦታ ላይ ታዲያ የምትመለከቱት ነገር አለ። ይሄማ ወደ ዓለም የሚመጣው ነቢይ ይሆን እንዴ ብለው ህዝቡ እርስ በርስ ተከፋፈለ ይላልና ዘጸአት 17 ላይ ስትመለከቱ ከቁጥር 1 ጀምሮ ይሄንን ምን ማለት እንደሆነ በምድረ በዳ ሲጓዙ በራፊዲም ሰፈሩ ምናምን ይልና ከዛ ውሃ ስጠን ብለው በሙሴ ላይ አንጎራጎሩ። እግዚአብሔር ደግሞ ውሃ ሰጠው። Okay፣ ሙሴ actually ተናገረው ነበር የተባለው፣ እሱ ግን መታው ድንጋዩን በውሃ በዱላው ማለት ነው። ውሃው ግን ፈለቀ። After all ውሃ የሰጣቸው ሙሴ ባይሆንም፣ okay፣ ውሃ የሰጣቸው ሙሴ ባይሆንም ነገር ግን ቶራ የሚናገረው ነገር እሱ ነው። Okay፣ እግዚአብሔር ተናገረ፣ ሙሴም የታዘዘውን ነገር አደረገ። Almost የታዘዘውን ነገር አደረገ። ውሃ ፈለቀ፣ ውሃ ጠጡ። So ዘዳግም 18 ላይ ስትሄዱ ሙሴ እንደኔ ያለ ነብይ ያስነሳላችኋል። So ይሄ ወደ ዓለም የሚመጣው ነብይ ይሆን እንዴ ብለው ሲናገሩ ከሱ ስብከት በኋላ ይህንን እየወሰዱ ነው ያሉት። ስለ ውሃ እየተናገረ ነው። በእኔ የሚያምን አሁን ውሃ ከውስጡ ይፈልቃል እያለ ነው። Okay፣ እንደዚህ አይነቱ ስልጣን የሚኖረው እንደ ሙሴ ያለው ነብይ ጋር እንጂ ሌላ ቦታ አይደለም። Okay፣ ስለዚህ ምን ያህል ዮሐንስ ደግሞ ነገረ ክርስቶሱን ከዚህ እንደ ሙሴ ካለው ነብይ ጋር በብሉይ ኪዳን ተስፋ ከተገባው ከዛ መሲህ ጋር ከዛ እስራኤልን ነፃ ያወጣል ተብሎ ከሚጠበቀው ክርስቶስ ጋር እንዴት እንደሚያገናኝ በዛውም ደግሞ የምናይበት ነው የሚሆነው። ለ reflection ይሄ ከበቂ በላይ ነው ብዬ አስባለሁ። ተባረኩልኝ።